ምንድነው ከዛ በኋላ like አሁን okay, traditional medicine ይጠና ይጠና ይጠና፣ ይሄ ሁሉ study ተሰራ። ከዛ በኋላ ምን የመጣ ነገር አለ?
በባህል ሐኪሞች ዘንድ ይህ ነገር በጣም ብዙ የባህል ሐኪሞችን ያስቀየመ ነው። በነገራችን ላይ ይህ research አንድ እውቀት publish ተደረገ ማለት already destroyed ሆነ ማለት ነው።
በእርግጥ ልክ ነው። Like promotion ለምሳሌ paper ተቆጥሮ ነው የሚሰጥ scientist ስትሆን ማለት ነው።
Trial ለመጀመር ራሱ የፖሊሲው ይህ ምንድን ነው የ FDA ፍቃድ ማውጫ 3000 ዶላር በዶላር መከፈል አለበት።
ስለዚህ አሁን anemone ለምሳሌ መድኃኒት ቢሆን እና ፋርማሲ ውስጥ ለ inflammation ወይ cosmetic ቢሆን anemone commercial return የ anemone commercial return protect ይደረጋል።
ብዙ ጊዜ የባህል መድኃኒት ባለሙያዎች የሚሰሩትን ስራ disclose እንዳያረጉ የሚያስፈራቸው ነገር ምንድን ነው?
የ hemorrhoid መድኃኒት መስራት ፈልጋለሁ ብሎ አንድ ሰው research ቢመጣ በምን አግባብ ነው? በምን የህግ ማዕቀፍ አለ ወይ? እስካሁን እኔ ካየሁት ውስጥ ውጤት ላይ ደርሰው ስላላየው እንዴት አምነን መቅረብ እንችላለን የሚለውን ሀሳብ ነው የምሰጠው።
አሁን አንቺ የምትሰሪው ለምሳሌ hemorrhoid ላይ ትሰሪያለሽ እና አንድ researcher ተመራማሪ ቢመጣ እና ያንቺን እንትን ጥናትና ምርምር ላካሄድበት ፈልጌ ነው ቢል ምን ምን ቅድመ ሁኔታ ታስቀምጫለሽ?
ሁሉ ነገር clinical study ላይ፣ clinical trial ላይ መግባት አይችልም። ለምን?
እጽዋቱ ተመርቶ ወደ ገበያ እንዲገባ ፈልጋለሁ እና
መጀመሪያ contractual agreement ኣቸው ላይ ሲፈራረሙ እጽዋቷን ገልጻ ተናግራ ነው የሚፈራረሙት። ማለት የ contractual agreement ኡ ዝም ብሎ በድፍኑ ሊዘጋጅ አይችልም። እኔ ለምሳሌ ይሄን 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 ታመጣለህ ብዬ ስፈርም፣ ይሄን አመጣለሁ ብዬ ስፈርም፣ ይሄን እጽዋት ወስዳለሁ ብዬ ነው በምትኩ ልፈርም የምችለው እንጂ።
Utility እና patent የሚሰጡት benefit ለ inventor ኡ ይለያያል ወይ ወደሚል ጥያቄ ይወስደናል።
አዎ ይለያያል። በጣም ልዩነት አለ።
ለምን ይጣላል? መጀመሪያም ጤና አዳም ከሆነ።
የ traditional medicine protection ኑ limit አለው ወይ? እና limit ውስጥ ካለው ደግሞ limit ኡ ካለቀ በኋላ list ኦች ለምሳሌ ቅድም እንዳልኩ patent drug ኡ ካለቀ structure ኡን ምኑን ታውቀዋለህ፣ እንደፈለክ ማድረግ ትችላለህ። Traditional medicine ላይ ያሉትን ግብአቶች እንደዚሁ እንደፈለክ መጠቀም ትችላለህ ወይ? የሆነ protection ኑ ካለቀ በኋላ
አለ። Traditional medicine ላይ ስንመጣ traditional medicine በሁለት መልኩ ነው የሚጠበቀው። አንደኛው defensive protection system ነው። ሁለተኛው ደግሞ positive protection system ነው። አንድ አንድ የባህል ሐኪም ምን አለኝ፣ ብር አለ ፈንድ አለ ከተባለ እንመጣለን ሁሉ። አሁን ባለፈው የኮቪድ ጊዜ ጤና ሚኒስቴር ተጨናንቆ ነበር። በቃ እንዳለ ቋጥሮ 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 መጥተው እኛ አለን ያለን ያለን ይላሉ። ግን አንድ የነገረኝ ማንም እውነተኛ ነገር ይዞ እንዳልመጣ ነው። እና እንዲህ አይነት trick ኦች በጣም የተለመዱ ነገሮች ናቸው። እና እንዲያውም አንድ የባህልና ቱሪዝም አንድ ሰው ምን አለኝ፣ የስራ እድል ልንፈጥር አስበናል የባህል ሕክምና ላይ አለኝ። እንዴ!
ያለሽን ግብአት ሰጠሽ፣ እሱ ደግሞ develop ሊያደርግ ተስማማና መጨረሻ ላይ toxic ሆነና ምን ታደርጊዋለሽ?
ከፍተኛ ደረጃ ከደረሰ በምን ያህል መጠን የሚለው ተለይቶ ካወቁ በኋላ።
ይቀበሉታል ወይ ነው። Toxic ነው ቢባሉ ይቀበሉታል ወይ ነው? አይቀበሉትም። By the way እና ደግሞ by the way እጽዋቱ ውጭ ሀገር በሚሊዮን ዶላር እንደሚሸጥ አይነት perception ነው ያላቸው።
ምንድን ነበረ የእናንተ ፕሮጀክት complete ያደረጋችሁት? አሁን ሌላ አፍሪካ transition ያደረጋችሁት እኛ ሀገር ምን አምጥቶ ነው ወደ ቦትስዋና ሄዳችሁት የሚለውን አብሮ ለቴዲ እያያዛል።
ብዙ ጊዜ ቅሬታ ሲያቀርቡ ስልጠና ላይ የምሰማቸው ምንድን ነው፣ እንደዚህ ብዬ ተናግሬ መድኃኒቴን ሸጠብኝ፣ ወሰደብኝ የሚል ቅሬታ ነው ሲያቀርቡ።
መስጠት ዶክተር ሰለሞን እንዳለው በጣም የተረዳሁት like ድሮም aware ነበርኩ፣ ግን አሁን በደንብ ፍንትው ብሎ የታየኝ ነገር like እንትን አለን በደንብ የሆነ ደንበኛ የሆነ like የ knowledge gap አለና።
የማምነው training ቢሰጥ፣ awareness ቢሰጥ፣ ምን ቢሰጥ በፍጹም research መስራት ይችላሉ ብዬ አላምንም፣ አንድ ነገር ካልተደረገ።
Society ው ጋር ሄድሽ፣ አዋራሻቸው፣ ነገሩሽ፣ አመጣሽ፣ እጽዋታቸውን ሰራሽ። ለ society ው back ምንድን ነው? What did you give them back? They gave you all this እና እንዴት ነው ከዚች ስራ ጋር በተያያዘ፣ I mean, ሄደሽ እንዳስተማርሽ አውቃለሁ፣ ሌሎች ነገሮች ይኖራሉ። ግን የእኛ ሀገር research you go traditional healer ም ጋር ይሁን society ም ጋር ይዘህ ትመጣለህ፣ data ላቦራቶሪ ትሰራለህ፣ ትመረቃለህ። ከዛ በኋላ እና ምንድን ነው like ምንድን ነው የምትያቸው? Like እስካሁን ያረግሽው ያልሽው ነገር ካለ እሱን share ብታረጊ፣ ካልሆነ ግን እስቲ ምን እሺ ምን ያርጉ? አሁን ለምሳሌ እዛ ቅድም ያልሽው አባባል አለ አይደል? የምናምን ልጆች በጣም ቆንጆ ናቸው፣ እንትን ገደላቸው ይባላል እና ይህን መድኃኒት ይጠቀማል እና ለዛ society የምትሰጪው ምክር ምንድን ነው? በዚህ ይህን በተመለከተ ማለት ፈልጋለሁ።
አዎ፣ አመሰግናለሁ ዶክተር። So like ትልቁ ማነቆ እሱ ነው። እንኳን ለእነሱ ለራሴ መመለስ የሚከብደኝ ጥያቄ እሱ ነው። የሆነ interview ላይ እንዲያውም ተጠይቄ ነበር። እስኪ በዚህ research ሽ ለኢትዮጵያ ማህበረሰብ ምን አበረከትሽ ሲሉኝ like ቃል በቃል ያልኩት like ትክክል አይደለም፣ ግን ምንም ምን ያልኩት እና ለምን ቢባል ቀጥታ የሀገሬን ገበሬ የሚጠቅመው ነገር የለም። ይሄ ነገር ላይ indirectly ነው፣ like in long run ነው ተጠቀመ የሚጠቅመው። Like ለ scientific community ው አዎ input ነው፣ like እንትን ይሰጣል፣ more data ይሰጣል። ምናልባት እኔ like ተጠቀሙ ተው ማለት ይሄ አከራካሪና አጨቃጫቂ ነገር ነው። ቀጥሉበትም ማለት like toxic እንደዚህ አይጥ እጄ ላይ ጠብ እያደረገ እየገደለ እያየሁት like ሂዱ ቀጥሉ ማለት ይከብዳል። አይባልምም like unethical። Like even እንዲያው safe እንኳን ቢሆን፣ እኔ የሰራሁት oral toxicity test እንኳን safe ሆኖ እንኳን ቢሆን ቀጥሉ አይባልም። ለምን toxicity ስንል like በጣም vast ነገር ነው። Like teratogenicity አለ፣ gene toxicity አለ፣ carcinogens አሉ። Like ብዙ ነው። Like እንትን አይደለም። እኛ በእኛ ሀገር እዛ ጥቁር አንበሳ አራተኛ ፎቅ ላይ ሆነን በምንሰራው እንትን research like safe ነው አይደለም፣ እንዲህ መጠቀም ይችላል አይችልም ማለት አንችልም። Like እንትን ነው፣ more detail የሆነ study ይፈልጋል። ግን at least ምን አለ like appreciate ማድረገው like at least practice ብዙ ጊዜ አሁን traditional medicine እንትን ይሰጠዋል፣ value የለውም፣ እኛ ሀገር ክብር የለውም። Like ምንም አያውቁም በ guess ነው ምናምን ይባላል። እኔ personal opinion እዚህ ጋር ምን አለኝ፣ like ሀገራችን ኢትዮጵያን ከ3,000 ዓመት በላይ ታሪክ ያላት ሀገር ነች። Like ሲወርድ ሲዋረድ ከ generation የመጣ ነገር ነው። እንደኛ እንደዚህ ሃይድሮጅን፣ ኦክሲጅን፣ ናይትሮጅን አይበሉ እንጂ like የራሳቸው የሆነ እውቀት አላቸው። Like አሁን ባህል መድኃኒት አዋቂው ሲለኝ ምንድን ነው ያለኝ? ሁለት ፍሬ ቅጠል ነው የሚጠቀመው። ለአንድ ሰው ከሁለት ፍሬ ቅጠል በላይ አይጠቀምም። ቅጠሉ በጣም አረም ነው፣ ትንንሽ ቅጠሎች ናቸው ያሉት። ከሁለት ፍሬ በላይ አይጠቀምም። ስለዚህ dose ኡን ይሄ microgram፣ nanomolar ምናምን ብሎ quantify ባያደርገው like በሱ እንትን ግን በሱ እውቀት ግን ሁለት ቅጠል እያለ እየመጠነው ነው ማለት ነው። ስለዚህ እኔ ለማህበረሰቡ ልል የምችለው ነገር ምንድን ነው? ቀጥሉም አትቀጥሉም አይደለም፣ ግን at least የምትሰሩት ነገር scientific base አለው። Like እንትን አለው ነው፣ parasite መግደል ይችላል። እንደገና ደግሞ ጠባሳ ያድናል ብለውኛል ብያችሁ አልነበረ? እንትኑ ቅጠሉን ሲያደርጉ ያ ደግሞ ሶልም እንዳየኸው ቻይና ላይ research ተሰርቶበት compound ኡ tissue repairing potential አለው። ኮስሞቲክስ ጋር blend አድርገውም ለመስራት like የሞከሩበት ነው። ስለዚህ ይህ ምንድን ነው፣ ቁስል ይሽራል ሲሉ like ባቦ ሰጠኝ አይደለም፣ በ guess አይደለም፣ like አለው፣ potential አለው። ይሄ ማለት ግን ዝም ብሎ በርቱም አይደለም። Still need like እንትን ነው፣ ብዙ study ዎችን ተጨማሪ study ዎችን ይፈልጋል።
ግን ያው ተጠንቀቁ ማለት ትፈልጊያለሽ አይደል? እንደው at least
እንትን እኔ ማለት የምፈልገው ባህላችሁ አትጣሉት፣ እውቀታችሁ እንትን አለው፣ like አበልጽጉት። Like አንዳንዴ እኛ አሁን ምንድን ነው ሰለጠን ብለን እንትናችንን ምንድን ነው የባህል እውቀታችንን አለ አይደል appreciate አናደርገውም። Like የፈረንጁን ፍለጋ ነው የምንሄደው። By the way የፈረንጅ መድኃኒት እንደምታውቁት አብዛኞቻችሁ የፈረንጅ መድኃኒት የምንለው ከባህል መድኃኒት ነው የመጣው። Artemisinin ብንለው፣ morphine ብንለው፣ like አብዛኛው መድኃኒቶች ቻይናዎች፣ ህንዶች በደንብ document ስለሚያደርጉ የባህል እውቀታቸውን like ያን አጥንተው አጥንተው optimize አድርገው በደንብ ተመራምረውበት ነው ዛሬ የምናየው መድኃኒት የተገኘው። እና ተጠቀሙ አትጠቀሙ ሳይሆን ብለው እኔ like የባህል እውቀታችሁን አትጣሉት።
እኛም የተማሩ ሰዎችም like አናናንቅ፣ like የባህል እውቀትን በጥንቃቄ እንየው፣ እንመርምረው። ግን እንትን ማለት ምንድን ነው underrate ማድረግ የለብንም ነው።
ሌላው አንድ ሁለተኛ ጥያቄ ምናልባት የመጨረሻ ነው የሚሆነው በዚህ ጉዳይ ላይ። አሁን እኛ ሀገር ብዙ የ graduate education expansion ነበረ። ብዙ research ይሰራል። እንደምታውቂው ሁሉም ሰው plant ላይ ነው የሚሰራው እኛ ሀገር። ስለ availability ውንም ሌሎች ነገሮችንም consider አድርጎ ነው። ግን በተለያየ field ባዮሎጂም፣ ኬሚስትሪም፣ ፋርማሲም ሌሎች discipline ኦችም even anatomy፣ physiology ያሉ ልጆች ራሱ I remember እኛ lab ሲመጡ እና ብዙ እጽዋት ላይ በጣም ብዙ research ይሰራል። እንደውም የሆነ አመት ላይ በዓለም ላይ plant ን against malaria screen በማድረግ በ number of paper የእኛ ሀገር ሰዎች አንደኛ ነበሩ። እና አሁን okay ተሰራ፣ ይህ ሁሉ ነገር ተሰርተዋል። ግን ምንድነው then ከዛ በኋላ አሁን okay traditional medicine ይጠና ይጠና ይጠና፣ ይሄ ሁሉ study ተሰራ። ከዛ በኋላ ምን የመጣ ነገር አለ? እና why ሰዎች ለምን ይቀጥላሉ ይህንን መስራት? ምንድነው ጥቅሙ? ለሌሎቻችሁም ይሆናል፣ ቤቲ ጋር ብቻ ሳይሆን ጥያቄው general curiosity ነው። ብዙዎቻችሁ observe እንደምታደርጉት አስባለሁ። እና ምንድን ነው then? Yeah, go ahead ቤቲ።
Like ይሄም personal opinion ኔ ነው። እኔ ብዬ ማስበው like እንትን ብንል selective ሁነን like at least እንደዚህ አይነት study ዎች ምን ይነግሩናል? በጣም toxic የሆኑትን like at least ይሄ toxic ነው class እንሰጣቸዋለን። እንደገና ደግሞ ይሄ የኛ የኔ የአንተ የሁላችን ስራ ይመስለናል። Like at least ወደፊት እንዲያው ሀገራችንም like advancement እየመጣ ከመጣ ማን ያውቃል አድሎን እንደ ቻይና እንደ ህንድ like traditional medicine ኣቸውን አዘምነው traditional pharmacy፣ እስኪ ቴዲም ኋላ ላይ ይሄ በዚህ topic በደንብ የሚያወራ ይመስለኛል። Traditional pharmacy መከፈት የሚችል ከሆነ፣ optimize standardize መደረግ የሚችል ከሆነ like አላ toxicity profile ኣቸው በጣም ዝቅተኛ ለሆኑት traditional plant ኦች ማለት ነው። እና publication ኑ by the way እሱ የኔም ጥያቄ ነው። Like okay እኔም አንዳንዴ እንዲሁ ከ scientific community ውጭ ወጥቼ ከማህበረሰቡ ጋር ሳወራ even ተማሪዎችንም ሳስተምር አርባ ምንጭ እያስተማርኩ የነበርኩ ጊዜ like ይጓጓሉ፣ ይጠይቃሉ። Like okay በቃ እንትን ሆነ ነው የሚባለው። Like እኛ ሀገር expectation ምንድን ነው? Like በቃ ቅጠል ላይ መድኃኒት ይመረመራል ሲባል በቃ በአንዴ tablet punch ተደርጎ ክኒን መሰራት የሚቻል ነው የሚመስለው። ቀጥታ like ከቅጠል ወደ ክኒን የሚኬድ ነው የሚመስለው እና like in between በጣም ሰፊ ነገር አለ። ግን at least እኔ at least like ምናልባት እነዚህ paper ኦች ምን ይጠቅሙናል ብዬ አስባለሁ። Like የባህል እውቀታችንን እንትን እንዳልሆነ ባቦ ሰጠኝ እንዳልሆነ አለ አይደለ like potential ያላቸውን screen አድርገን ብናስቀምጥ ማን ያውቃል ነገም የኛ ሀገር ካደጉት ሀገሮች ተርታ ስትሰለፍ ያ database ተቀምጦ like ለ further ለ drug discovery እንጠቀምበት ይሆናል ብዬ ተስፋ አደርጋለሁ።
Yeah, እዚህ ጋር ምናልባት እንግዲህ እኔ ይሄ I think ትልቅ የ policy issue ነው። ማለት ሲንጋፖር ያየሁት ምንድነው incubation center አላቸው። ለምሳሌ አሁን ምክንያት ማንም ሰው responsible አይደለም። የትም ዓለም ብትሄድ ያው ሰው ተማሪ publish ያደርጋል ይሄዳል። ግን ያንን ሰብስቦ ወደ ኢንዱስትሪ linkage የሚፈጥር መሀል ላይ አንድ ተቋም የሚፈልግ ይመስለኛል። ግን በዋናነት የ research አካሄዱ motivation system ኡ ኢትዮጵያ ውስጥ random ነው። በሌላው ዓለም ስትሄድ በጣም focused ነው። ለምሳሌ የሌላ አለቃ ብታይ ሌላ ነገር ነክቶ አያውቅም። በቃ አንድ ነገር ላይ ነው፣ specialist ነው፣ እስከ ጥግ ድረስ እዛ ላይ ይሰራል። ኢትዮጵያ ውስጥ እንደዛ ያለም ያ ከ resource ጋር የተገናኘ ነው። ግን አነሰም በዛ traditional medicine ኢትዮጵያ ውስጥ በሰፊው እንደመኖሩ እንግዲህ ሊኖር ይችላል፣ የኔም የግንዛቤ እጥረት ሊኖር ይችላል። ግን there must be policy መኖር አለበት። ከዛ ያ policy institute ካለ እንደዚህ የሚወጡ study ዎችን እያቀናበረ ይጠቅማል አይጠቅምም የሚለውን እያገናዘበ እንደ ፕሮጀክት ይዞት ራሱን ችሎ መሄድ ያለበት ይመስለኛል። በጣም critical question ያነሳኸው ያብዚያ ያው በጣም አንደኛው platform actually ይሄንን ሳዘጋጅ motivate ያደረገኝ በመላው ዓለም በጣም በርካታ ኢትዮጵያኖች አሉ እና እዚህም እዛም ይሰራሉ እና at least እንዲህ አይነት potential መኖሩን ራሱ የሆነ at least እንትን space ኡን ይከፍተዋል ብዬ አስባለሁ ለ discussion። አሁን traditional medicine ላይ ይህንን plant specifically ያመጣሁበት 2022 አካባቢ ነው እንግዲህ እንዳለችው finalized የሆነው፣ ግን at least ለ discussion እንትኑን ይከፍተዋል። ማለት real compound ነው፣ broad spectrum ነው፣ mammalian cell ም toxic ነው። ስለዚህ ይሄ የሚሰጠው አስተያየት traditional medicine ላይ random አይደለም። Toxic ነው የሚባለውም point አለው፣ መድኃኒትነትም የሚባለው point አለው እና truth in between። ስለዚህ ምናልባት ቴዎድሮስ እዛ ላይ ወደ ፓተንት ላይ ምን ላይ ስንገባ አብረህ ትቀጥልበታለህ። ምናልባት እዛ ጋር ምናልባት እዚህ የቤቲ ጥያቄ ላይ specifically ከሌላችሁ
ይሰማል?
ይሰማል።
ይሰማል። እዚህ ጋር አንድ ሀሳብ ለማንሳት ፈልጌ ነው ዶክተር ሰሎሞን ያነሳው ጋር። በጣም ጥሩ ጥያቄ ነው ዶክተር ሰለሞን ያነሳው እና ጥያቄውን ከተለያዩ እንትኖች እይታዎች ነው መመልከት የምንችለው ብዬ የማስበው። የመጀመሪያው ከ scientific community አንጻር ስንመለከተው የእነዚህ ነገሮች ዋናው objective ምንድን ነው? ለ innovation ecosystem contribution ማምጣት ነው። እንደ baseline ሊሆኑ ይችላሉ። በምንም መልኩ ይሁን ለ research community ው፣ ለ scientific community ው ግብዓት እንዲሆኑ ያስችላል። ለምሳሌ አሁን ቅድም የጠቀስኩት የ World Intellectual Property Organization አንደኛው objective እነዚህን የተለያዩ የተደበቁ እውቀቶችን disclose እንዲደረጉና በማንኛውም መልኩ ህብረተሰቡ እንዲያውቃቸው እና further መመራመር የሚፈልግ ሰው እንዲመራመርና ወደ innovation ecosystem ኡ እንዲገቡ፣ እውቀቶች እንዳይጋረዱ የመስራት እንደዚህ አይነት interest አለ። በባህል ሐኪሞች ዘንድ ይህ ነገር በጣም ብዙ የባህል ሐኪሞችን ያስቀየመ ነው። በነገራችን ላይ ይህ research፣ ይህ preclinical level ላይ ደርሶ የቆመ research፣ እኔ ባለኝ experience ከባህል ሐኪሞች ጋር almost ከ7 5 ከ6 ዓመት አብረን ብዙ ነገሮች ሰርተናል። አንደኛው ቅሬታቸው ያው preclinical ላይ ተሰርቶ የትም እንደማይደርስ የታወቀ ነው። Publication የዘለለ ነገር ሊሄድ አይችልም እና ይህ ነገር በጣም ቅሬታ ይፈጥርባቸዋል። ለምንድነው ቅሬታ የሚፈጥርባቸው? እነሱ የሚረዱበት ይህንን የሚያዩበት angle የተለየ በመሆኑ ነው። ለምሳሌ በአይጥ ላይ ተሞከረ ሲባል ለእነሱ end goal ሊመስላቸው ይችላል ብዙ ጊዜ እና ከተለያዩ የምርምር ተቋማት ጋር ውሎች ያደርጋሉ፣ እጽዋታቸውን ይሰጣሉ። ለቤቲ እንደሰጧት በ individual level ም በተቋም ደረጃም እጽዋታቸውን ያጋራሉ። ካጋሩ በኋላ ግን ሲሰጡ እነሱ መስሏቸው የሚሰጡበት angle ና ብዙዎቹ ማለት ነው፣ አንዳንዶቹ ገብቷቸው ሊሰጡ ይችላሉ። ግን ብዙዎቹ መስሏቸው የሚሰጡት ያ product ወደ ፋርማሲ ገብቶ ተቀይሮ ምናምን አይነት angle አለው እና በዚህ ብዙ አይነት እንትን ነበረ። ይህን ለማስተካከል እኛ ብዙ ነገሮች ስንጥር ነበረ። ስለዚህ ሌላው ምንድነው፣ ከሀገር ሀብትነት አንጻር ከተመለከትነው ይህ የባህል ሐኪሞች interest ነው። ያ ቅድም መጀመሪያ የጠቀስኩት የ international scientific community interest ነው። ነገሮች disclose ተደርገው ማግኘት የ international፣ ይህ እንዲያውም የ traditional medicine database የሚባል ነገር አለ። Maybe እናንተም ያው ታውቁት ይሆናል። በየተለያየ እንትን በ WIPO administer የሚደረጉ የ traditional medicine database ኦች አሉ። ይህ ምንድን ነው objective? Traditional medicine ኦቹ ወደ database ገብቶ accessible ሊሆኑ ነው፣ disclose ይደረጉ ነው። እዚህ ላይ በጣም ብዙ dispute አለ፣ ብዙ አለመስማማቶች አሉ። እኔም አንድ ሁለት ኮንፈረንሶችን በዚህ ተሳትፌ አውቃለሁ። ሶስተኛው ግን ከሀገር ሀብትነት አንጻር ነው መመልከት ያለበት። ሀገራት እንዴት ያዩታል ይህን ጉዳይ ነው። በ national interest ላይ። National interest ላይ ስንመጣ ብዙ ሀገሮች ይህንን research አይደግፉትም። ምንድነው ያው ይባክናል። ለምሳሌ አንድ እውቀት publish ተደረገ ማለት already destroyed ሆነ ማለት ነው። በ ownership angle ስናየው እንደ ባለቤትነት የሚያሰጥ ነገር አይደለም። ለምሳሌ አሁን የጤፍን case ብናነሳው፣ የተለያዩ ነገሮች እንትን ብንል፣ እጽዋቶች ወይ ወደ database ገብተው የራሳቸው የሆነ protection mechanism አላቸው። Maybe ወደ እናነሳው እንችላለን። ወይ ወደ database ገብተው protect የሚደረጉበት system ሊኖራቸው ይገባል ከ national interest አንጻር። Otherwise አሁን ወደ international community publication በምንልክበት ሰዓት already እነዚህን እውቀቶች destroy እያደረግናቸው ነው ከኢትዮጵያዊነት አንጻር። ከዚህ ይሄ scientific community ደግሞ የሆነ input እያገኘ ነው። ስለዚህ እነዚህ ነገሮች ማስታረቅ ያስፈልጋቸዋል። ሁልጊዜም የባህል ሐኪሞቹን በጣም ጥሩ ጥሩ አሉ by the way፣ ሙሉ በጣም የተማረችም ናት። እኛ 84 የባህል ሐኪሞችን አቅፈን ነበር የምንሰራው። ከዛ በላይ በጣም ብዙ ገራሚ የሆኑ እጽዋቶችን ይዘው የሚንቀሳቀሱ የባህል ሐኪሞች አሉ። ግን ፍርሃት አላቸው። ፍርሃታቸው የመነጨው እንዲሁ ሳይሆን አሁን በተባለው መልኩ ለተቋማት በሚሰጡበት ሰዓት የሚሄደውን ወይም ደግሞ የሚመጣውን result በመመልከት ነው። እና ቤቲ አሁን I think የቤቲ የባህል ሐኪም እንዲሆን እሷ ቢሰማት እና publish አድርጌ እንዲተጠቅሚበታለሁ እንዲህ ስትል ቢሰማት ሊያብድ ይችላል። እውነቴን ነው የምነግራቸው። ከእኔ internal feeling ኣቸውን ስለማውቃቸው ነው። ሙሉም እዚህ ጋር የምትለው ነገር ሊኖር ይችላል። ስለዚህ እነዚህ ነገሮች ማስታረቅ የምንችልበት policy system ነው የሚያስፈልገን ለማለት ነው። አመሰግናለሁ።
Yeah፣ አመሰግናለሁ ቴዲ። ምናልባት እዚህ ጋር አዱኖ ሌሎቻችሁ ሀሳብ ሰጡበታላችሁ። Point ገብቶኛል። እንግዲህ ይባክናል ያልከውንም በተወሰነ መልኩ accept አደርጋለሁ። ግን ማለት ያንተውን ሀሳብ plant ኦች registered ሳይደረጉ ወይ ፓተንት ሳይወሰድባቸው publish አይደረጉ ነው ወይስ publish ውስጥ አይግቡ ነው? ትንሽ clear ብታደርጉት።
የተለያየ አይነት protection mechanism አላቸው። Majorly positive protection እና defensive protection ይባል አላቸው። Anyways ስለ protection ሳንገባ እንደ national interest ኣችንን ባስጠበቀ መልኩ ነው ወደ publication የምንወስዳቸው። ለምሳሌ ጥሩ ጥሩ ግኝት ያለባቸው እጽዋት ወይ ወደ ፓተንት ይሄዳሉ ለ positive protection፣ ወይ ወደ ፓተንት ሂደው register ካደረጓቸው በኋላ at least ምንድነው ፓተንቱን ማግኘት ላይጠበቅባቸው ይችላል። Priority date የሚባል ነገር አለ። የመጀመሪያ ያስመዘገቡበት ቀን register ይሆናል already። ከዛ በኋላ ወደ publication ሊልኩት ይችላሉ። አንደኛው system ይሄ ነው። ሁለተኛው የሰራናቸውን ስራዎች database፣ national database ኑሮን ወደዛ input እናስገባቸውና እኛ publish እናደርገዋለን። ስለዚህ ማንም አይደሉም ማለት ነው። ሌሎቹ ሊወስዷቸው አይችሉም ማለት ነው። ይህን ለማለት ነው። ግልጽ ከሆነ።
Thank you። ሶልም ቤቲም ሀሳብ ካላችሁ እዚህ ላይ መጋራት ትችላላችሁ።
Database በተመለከተ እኔ ኢትዮጵያ ያለው ሁለት database ኦች ነበሩ። አንደኛው በፓስተር ኢንስቲትዩት፣ አሁን ስሙ ተቀይሮ ይሆናል፣ PHI database ነው። ከኮሪያዎች ጋር ምናምን የሚሰሯቸው በተወሰነ መልኩ accessible የሆነ የ herbal medicine፣ traditional medicine በጣም ሰፊ ነው። ብዙ ጊዜ ሰው traditional medicine ከቅጠል ጋር ነው የሚያያይዘው፣ ግን ያው spiritual aspect ኦችም አሉ። በጣም ሰፊ ነው። Animal ኦችም ሊኖሩ ይችላሉ። እንደዛ እንደዛ ግን database ኡ አለ። እኔ እንግዲህ በተወሰነ መልኩ patent ንም understand አደርጋለሁ እና natural product ን ወይ እጽዋትን በዚህ commercially benefit በሚያደርግ ወይ protect ማድረግ ይቻላል ወይ የሚለውን በኋላ ቴዲ የሚያወራበት ስለመሰለኝ ነው ስለሱ ብዙ ያላወራሁት። ግን በእርግጥ ልክ ነው። Like promotion ለምሳሌ paper ተቆጥሮ ነው የሚሰጥ scientist ስትሆን ማለት ወይ researcher ስትሆን፣ ስለዚህ publish ታደርጋለህ። አንዴ ግን public domain ውስጥ ከገባ ደግሞ ያ ምንም አይነት protection አያገኝም። ስለዚህ በተወሰነ መልኩ እንደዛ አለ። የእኔ ጥያቄ ምንድን ነው? Okay database ም አለ። እኔ በጣም በ number of plant ላይ በተሰራ research በጣም ብዙ ነው ያለው። ግን ultimately research okay basic knowledge generate ያደርጋል። ያ generate ሆነ ለ society ው የሚጠቅም ነገር ላይ translational ነገሩ ትኩረት የተሰጠው አይመስለኝም። አሁን የሆነ ጊዜ አዲስ አበባ ሲሄድ ያየሁት ባህር ዛፍ vial ኦች ምናምን አይቻሉ። ፋርማሲ ድሮ አልነበረም። Oil ኦቹ ይሸጣሉ ፋርማሲ አካባቢ። ስለዚህ አንዳንድ ሰው ለጉንፋን ቅድም መታጠን እንደተባለው እንደዛ ላይ ያደርግ እንደዛ ከኛ traditional medicine ከኛ knowledge rich ከሆነው knowledge ወደ እንዲህ commercialization የደረሰና በተወሰነ መልኩ ላይ በጣም systematic ም ባይሆን በተወሰነ መልኩ society ው mild ለሆኑ condition ኦች የሚጠቀምበትን ነገር generate ለምንድን ነው ያልተቻለው፣ ማድረግ ያልተቻለው የሚለው ነበረ። በተወሰነ መልኩ ደረጀ ቅድም ከ institution ጋር አያይዘህ የመለስከው አለ። ያንን የሚሰራ institution ያስፈልግ ይሆናል። ግን እኔ miss ያደረግኩት ነገር ካለ ያ ነው። ካለበለዚያ ሁልጊዜ 80% methanol extract አደረግን፣ ከዛ anti ምናምን activity published፣ እንደዛ እያልን ከቀጠልን meaningful የሆነ translational ነገር አይመጣም። ያ ካልመጣ ደግሞ ሀብት ነው ሀብት ነው የምንለው ነገር society ጋር ተመልሶ ካልደረሰ፣ በተለይ research ከሰራንበት በኋላ መልሰን የሆነ ነገር መስጠት ካልቻልን loss ነው የሚሆነው። ያችን
እዚህ ጋር ተመልሼ ልመጣ ነው። እሺ፣ ምናልባት የ traditional medicine database ን አሃሪ የያዛቸው ፕሮጀክቶች አሉ፣ የ EPHI አሉ። እሱን ለማለት አይደለም። እኔ የተለያዩ የሚሰሩ research ኦች input እየተደረጉ website ላይ available ሊደረጉ ይችላሉ። ይህ database under protection መሆን አለበት። በኢትዮጵያ አእምሯዊ ንብረት ባለስልጣን ውስጥ ታቅፎ ነው፣ በእነሱ ነው administer የሚደረገው። Already protection ሲገባ otherwise አያውቀውም። አሁን normally እንደ public domain ሊያገለግላቸው ይችላል። ለ patent searcher ኡ፣ patent examiner ኡ እንደ public domain ሊጠቀሙበት ይችላሉ ካገኙት። ካላገኙት ግን እነሱ የሚያስጠይቅ ነገር አይደለም። እዚህ ጋር ግን በ WIPO ስር registered ከተደረገ already under protection ነው። ይሄ ነገር የመጣው ኢንዲያ I think ባልሳሳት ginger ይመስለኝ፣ ginger አይደለም፣ አንድ የሆነ እጽዋቷን በአሜሪካ ሳይንቲስቶች ከተወሰደ በኋላ የመጣ methodology ነው። Methodology ምንድን ነው? ኢንዲያ ያላትን እውቀት በሙሉ database ላይ አሰፈረችው እና WIPO ላይ register አደረገችው። ከዛ በኋላ ይህ ምንድነው? Defend ነው የሚያደርገው። ሌላ ሰው መብት እንዳያገኝበት defend ያደርጋል። በኢንዲያ government ብቻ የመንግስት ሀብት ሆኖ ይቀመጣል እና ወደዚህ አይነት track ቢገባ። ሌላው ደግሞ አሁን ቅድም ዶክተር ሰለሞን I think miss ያደረጉት ነገር ነበረ ከጥያቄው ስነሳ፣ ለምንድን ነው ይህ ነገሮች፣ አሁን technology transfer coordinator ነኝ የጤናና የሕክምናና ጤና ሳይንስ ኮሌጅ። እና አሁን ምንድን ነው እኛን የሚቸግረን ነገር ብዙ ጊዜ አንደኛ motivation ኑ የለም። እኔም ፈንድ አይደለም motivation ኑ፣ ይህንን researcher ኦች የሚሰሩበት objective ኣችን ብለው የሚነሱበት ነገር really drug develop አድርጎ እስከሚሄድ ድረስ የሚሄድ ሳይሆን ለ promotion ለ recognition የሚያስችላቸውን ነገር step ላይ ካደረሱ ነገሩን የማስቀጠል ነገር ብዙ ተነሳሽነት አናይባቸው። ሌላው ነገር ለምሳሌ አሁን እኛ በጣም ስታንዳርድ የሆነ በተለያዩ partner ኦች የተሰራ የ clinical trial center አለን። በዚህ ላይ ብዙ አይነት research ኦች ምናምን መስራት ይቻላል። ያው የ clinical trial የራሱ የሆነ የሚወስደውን ሰዓት በተለያዩ methodology በ reverse pharmacology የሚሆን በ normal የሚሆን የሚወስደው ይታወቃል ስለምታውቁት። ስለዚህ ያንን አልፎ ለዛ ነገር dedicated ሆኖ የሚሰራ እንትን የለም። አሁን ብዙዎቻችን የሆነ promotion ወይም ደግሞ scholarship ወይም ምናምን ፈላጊ ነው በብዛት ስራዎችን የሚሰራው። እና አብዛኛው እኔ ዝም ብዬ በራሴ study ያደረኩት ነገር እንደዚህ trial ኦች እንዲሰሩ አሁን እኛ ጀምረን የተቋረጠብንም አለ፣ አንድ የ trial አለ። እኔም አንድ lead ያደረኩት clinical trial ም አለ፣ በውጭ በአንቴና ፋውንዴሽን የመጣ clinical trial የ head lice treatment ነው። Already ጨርሰነዋል። ለ publication ነው፣ ለእኛ የፈለግነው ለ community ትምህርት መስጫ ነው። ወደ product ኡ እንዲሸጥ አይደለም፣ ግን community already እየተጠቀመበት ነው። እኛ advocacy ምናምን ጀምረንበታል። እንዲህ አይነት የሚሄዱ አሉ። More አሁን ምንድነው ለእኛ ሀገር የሚሆነው በጣም indigenous የሆኑትን ጥቅም ላይ የዋሉትን ነገሮች መርጠን በ reverse pharmacology ብናስኬዳቸው ጊዜውም ስለሚያጥር trial ኡም effective የሚሆን ይመስለኛል። Otherwise ግን ይህኛውን normally የሚሄደውን አይነት 10 ዓመት እንደዚህ በጣም ብዙ አይነት በጀት በጣም ብዙ አይነት staff የሚፈልጉት አይነት ነገሮች ትንሽ ሊያስቸግሩን ይችላሉ። ግን ጅምሮች አሉ። የዶክተር አስፋውን ፕሮጀክት የምታውቁት ይመስለኛል። ሌሎችም እንደዚህ የተጀመሩ ሁለት ሶስት እንደዚህ ወደ clinical trial የገቡ አሉ። ሌላው ግን ማነቆ እኛ ስንሰራ clinical trial even እንጀምርም ብለውም በ staff ም ትንሽ facilitate እያደረግኩ ነበር። እኔም ስሰራ የገጠመኝ ነገር trial ለመጀመር ራሱ የፖሊሲው ይሄ ምንድን ነው የ FDA ፍቃድ ማውጫ 3000 ዶላር በዶላር መከፈል አለበት። ይሄ አንዱ ማነቆ ነው። By the way ቀላል ነገር እንዳይመስላችሁ። ማለት ከውስጥ በጀት ወጥቶ ለሚሰራ ፕሮጀክት 3000 ዶላር ከፍለህ ጀምር፣ ለዛውም ሊወድቅ በሚችል ethical clearance ለመስጠት መጀመሪያ document ኡ ሲገባ አብሮ ብሩ ይከፈላል። ከዛ ሊወድቅ ይችላል። ውድቅም ነው ልትባል ትችላለህ። ስለዚህ ይህን risk ወስዶ ወደዚህ የሚመጣልን አይኖርም እና እኔም ብዙ discussion ኦች ነበሩ። የውጭ company ዎችን consider ተደርጎ የወጣ ሂሳብ እንደሆነ እና እንደሚስተካከል ምናምን ነው፣ ግን already የጸደቀ ነገር ነው። እንዲህ እንዲህ አይነት ነገሮችንም ከእያንዳንዱ ነገሩ multifaceted አድርጎ ማየት ያስፈልጋል ብዬ አስባለሁ። አመሰግናለሁ።
አይ መልካም። ምናልባት እዚህ ጋር የምጠይቅ ቤት የምትይዋለሽ ቀጥይ።
አዎ፣ አይ disclaimer እንትን ላለው like ከ traditional healer ኡ ብነሳም እኔ እንትን አለው literature review ስሰራ Ethnobotanical paper የምንላቸው አሉ አይደል? Like ይሄ ማህበረሰብ ይሄን ቅጠል ለዚህ በሽታ እንደዚህ አድርገው ይጠቀማሉ የሚሉ publication ኖች አሉ። እና እዛ ላይም already published ሆኖ አግኝቷል። ሰውየው መነሻ ይስጠኝ እንጂ፣ በአካል እንደዚህ ብሎ ይበለኝ እንጂ scientific name ኡ ተገልጾ፣ የት ቦታ እንደሚበቅል ተገልጾ publication ኖችም አሉ። Like ይሄ እጽዋት ለእንደዚህ እንደዚህ ይጠቀማሉ እና ለ leishmania እኔ አሁን ሰውየውም የነገረኝ፣ ባህል መድኃኒት አዋቂውም የነገረኝ claim already published ነው። It's already out there. Like አሁን እዚህም ጋር like አንዳንዴ የሚያስቸግረውን ባህል ሕክምና ላይ አንድ እውቀት like ለአንድ ባህል መድኃኒት አዋቂ ብቻ አይደለም፣ like ብዙዎቹ share ያደርጉታል። Like I think patent ሲሆን like የግል ነው መሆን ያለ፣ ቴዲ በደንብ ትመጣበታለህ። Like ይሄኛው ግን like shared kind of የማህበረሰቡ ነው። Like በሌላም ማህበረሰብ ላይ ይታወቃል። Already published ነው። እና ምናልባት እንደዚህ አይነት ነገሮችንስ እንዴት ነው እንትን የምንላቸው? Like አሁን what if ከእንትን ተነስተን ብንሰራስ? Like already published የሆነው paper አለ አይደለ? ከዛ ሲሆን like what's approach ኡ እንዴት ነው የሚሆነው?
ምናልባት እዚህ ላይ ጨምረህ እንድትሄድበት የዚህ የፓተንት እና የ intellectual property አንድ ነው ይለያያል? አንዱ point እሱ ነው። ምናልባት ሁለተኛ point ደግሞ አሁን ለምሳሌ active ingredient ኡን ለየች፣ ራሱን የቻለ ሞለኪል ነው፣ እንደሚገባኝ ብቻውን ፓተንት መሆን ይችላል። እና registered ሲሆን ምክንያቱም plant ውስጥ ብዙ ሞለኪል ይኖራል እና ለ plant ኡ ነው። ከዛ ለ plant ኡ somebody protected ከሆነ ምንም፣ ምክንያቱም አሁን አንድ plant ላይ ያለ ሞለኪል ሌላ plant ላይም አለ molecule። For instance ቅድም ሶል እንዳለው 40 ዓመት አልፎታል molecule already disclosed ከሆነ። እነዚህ እንዴት ነው balance ኣቸው? አንተ እዛ አካባቢ ስለምትሰራ ብዬ።
እሺ፣ thank you። ቤቲ ካለችው ሀሳብ ስነሳ ብዙዎቹ የባህል ሐኪሞች የሚያውቁት ነገር በጣም ድብቅና የሌለ ወይም ሌላ ሰው የማያውቀው ነገር አይደለም። የኔ understanding ካለኝ ቅርበት አንጻር እነሱ የሚያስቡት እንደዛ ነው። ሌላ ሰው የማያውቀው ድብቅ ነገር ነው። ግን አሁን ለምሳሌ እንደነ ሙሉ የተማሩ፣ አሁን ሙሉ public domain ቢገባ ይገኛል ብላለች። አሁን disclose አላደረገችው እሷ የምትሰራውን ነገር። ግን በዋናነት ቅድም ያልኩትን እይታዎች አይተን የባህል ሐኪሞቹ እንደዚህ ብለው ይረዳኛል ብለሽ ጥያቄ ብትጠይቂ ሌላ ጉዳይ ነው። አሁን ለምሳሌ ይህ ነገር እኮ already publish ሆኗል፣ አንተ ብቻም አይደለም ምናምን ብትይ እሱ አይረዳሽም። ግን እኔ ደግሞ የማምነው አብዛኛው እጽዋት already known ነው። Maybe የሆነ specific trait ወይም ደግሞ ኢትዮጵያ ውስጥ ብቻ የሚገኝ ነገር ሊኖረው ይችላል። ከዛ ውጭ ግን even ኢትዮጵያ ውስጥ ሆኖ ህብረተሰቡ የሚያውቀው ነው በአንድም በሌላ መልኩ፣ እኔ የምረዳው ነገር ማለት ነው። ወደ ዶክተር ደረጀ ስመጣ የፓተንት አንዱ የ intellectual property right ዘርፍ ነው። Intellectual property ብዙ አይነት እንትኖች አሉ፣ ማለት protection mechanism ኦች አሉ። እና እነዚህ conventional intellectual property rights የሚባሉ patent፣ trademark፣ copyright related rights ወይም ቅጅና ተዛማጅ መብቶች፣ የ plant variety protection የሚባል፣ የ industrial design protection፣ የተለያዩ ዲዛይኖችን protect የሚያደርግ እና ብዙ ሌሎች አይነት protection ኖች አሉ። Patent normal ይዘቱ ሁለት አይነት ነው። አንደኛው utility model ነው። ሁለተኛው የፓተንት ነው ራሱ። እና በተለምዶ ፓተንት የምንለው ብዙ ጊዜ ሀገር ውስጥ የምናስመዘግበው ነገር utility model ነው ወይም ግልጋሎት ሞዴል ነው የሚባለው። ፓተንት ለቴክኖሎጂ innovation የሚሰጥ ነገር ነው። እያንዳንዱ ቅድም የጠቀስኩላችሁ right ኦች የሚጠብቁት ነገር የተለያየ ነገር ነው የሚጠብቁት። ለምሳሌ copyright text ን ነው protect የሚያደርገው፣ እውቀትን አይጠብቅም። ለምሳሌ አንድ መጽሐፍ ጽፎ አንድ ሰው ቢያሳትም እና ያን መጽሐፍ ለገበያ ቢያበቃው እዛ ነገር ውስጥ contained የሆነው እውቀት ይጠበቃል ማለት አይደለም። እዛ text ኡን ነው የሚጠብቀው፣ አገላለጹን ብቻ ነው የሚጠብቅለት። እውቀቱን መጠበቅ አይችልም። እውቀት የሚጠበቀው በፓተንት በኩል ከመጣ ነው። Otherwise ምንድነው ማሰብ ያለበት አንድ ሰው ያንን መጽሐፍ ሲያበረክት already እውቀቱን ለማህበረሰቡ share እንዳደረገ አድርጎ ነው ማሰብ ያለበት። እና ሌሎችም እንደዚህ አይነት ዘርፎች አሉ። ግን ፓተንት ላይ ስንመጣ ያው ፓተንት ለቴክኖሎጂ ችግር ፈቺ ለሆነ ቴክኖሎጂ industrially ደግሞ applicable የሆነ ነገር ሲፈጠር የሚሰጥ right ነው። ለምሳሌ መስፈርቶች አሉት። አንደኛ አዲስ መሆን አለበት፣ globally አዲስ መሆን አለበት ፓተንት ለመባል። ሁለተኛ industrially applicable መሆን መቻል አለበት። ዝም ብሎ ተንሳፎ የሚቀር ነገር መሆን መቻል የለበትም። ሶስተኛ አሰራሩ ውስብስብ መሆን አለበት።
አሰራሩ ውስብስብ መሆን አለበት ማለት ሌላው ሰው ወይም ደግሞ የፈጠራ ብቃት ያሳየንበት ስራ መሆን አለበት። ሌላው ሰው ዝም ብሎ እንዲሁ ተነስቶ ሲቀላቅል ሊያገኝ የሚችለው ወይም ሊሰራ የሚችለው ነገር መሆን የለበትም። ሌላው fully disclosed የሆነ መሆን አለበት ወይም ደግሞ በደንብ ግልጽ ሆኖ የተቀመጠ መሆን አለበት። ይሄ measure የሚደረገው በምንድን ነው? Person ordinary skilled persons የሚባሉ አሉ። In the art የሚባሉ አሉ። Ordinary skilled person in the art የሚባሉ ወይም ደግሞ person skilled in the art የሚባል የፎሲታ የሚባል እንትን አለ፣ concept አለ። ያ ማለት ምንድን ነው? ለምሳሌ ዶክተር ሰለሞን አንድ invention ቢሰራ አንድ pharmacist ዶክተር ሰለሞን የሰራውን inventive step ተከትሎ መስራት መቻል አለበት ያን ነገር። ምክንያቱም patent register ሲያደርገው objective ምንድን ነው? ወደ public domain እውቀት መጨመር ነው። ወይም ሌሎች ተመራማሪዎች ከዛ ተነስተው ሌላ የተሻለ ነገር invent እንዲያደርጉ ነው ecosystem ኡን ማመቻቸት። ስለዚህ ፓተንት ምንድን ነው? አንድ ተመራማሪ ወይም inventor እውቀቱን disclose አድርጎ ሲያወጣ በ return ኡ monopoly right ሰጠው ማለት ነው። የ market monopoly right ነው የሚሰጠው። ስለዚህ ፓተንት የአንደኛውን አይነት ነው። ብዙ ጊዜ ግን በፓተንት መስፈርት የማይሟሉ ነገሮች ለምሳሌ globally አዲስ ያልሆነ ግን ኢትዮጵያ ውስጥ ብቻ አዲስ የሆነ ነገር ከሆነ ወደ utility model ወይም ወደ ግልጋሎት ሞዴል register ይደረጋል። ይህ ግልጋሎት ሞዴል የሚለው ሌላ አንድ ባህሪ ምንድነው? Inventive step ብዙ አይጠይቅም። ለምሳሌ ገብስን፣ ስንዴንና ጨውን አቀላቅዬ የተመጣጠነ ምግብ ሰርቻለሁ ብዬ ባቀርብ ይህ በ patent globally አዲስ ቢሆን ራሱ protection አያገኝም። ለምን? ገብስ፣ ስንዴንና እነዚህ ማቀላቀል ያን ያህል big issue አይደለም። Insight ኡን ካገኘ አንድ ሰው ሊሰራው ይችላል። ስለዚህ ይህን እንደዚህ አይነት issue ዎች በግልጋሎት ሞዴል ይመጣሉ። ሌላው ቅድም እጽዋት ጋር ተያይዞ የተነሳ አንድ ሀሳብ አለ። እጽዋት በምንም መልኩ በፓተንትም በማንኛውም protect አይደረጉም። እጽዋት የሀገር ሀብት ናቸው ተብሎ ነው የሚወሰዱት። ነገር ግን እጽዋቱን ተመርኩዞ የሚሰራ ምርምር ነው የሚመዘገበው። እጽዋቱን ለምሳሌ ቅድም ተብሏል፣ anemone ን አወጣች። Anemone ን natural exist ያደረገ ሞለኪውል ካልሆነ እና በተለያየ ጥበብ የወጣ ከሆነ anemone ን እንደ drug product patent ማድረግ ይቻላል ማለት ነው። ያን የመጣበትን እጽዋት ግን ፓተንት ውስጥ ማስገባት አይቻልም። ስናብራራ እጽዋቱ ከየት እንዳመጣችው ልትገልጸው ትችላለች። እጽዋቱ ግን የ public domain የሀገር ሀብት ነው ተብሎ ነው የሚወሰደው። ስለዚህ ምናልባት address ካደረግኩት ይህን ነው።
አይ አሪፍ አድርሷል። ሶል ጥያቄ ያለ መሰለኝ።
ስለዚህ አሁን anemone ለምሳሌ መድኃኒት ቢሆን እና ፋርማሲ ውስጥ ለ inflammation ወይ cosmetic ቢሆን anemone ን commercial return የ anemone ን commercial return protect ይደረጋል። እንትን publish መሆኑን ምናምን ተወውና አዲስ ሞለኪውል ነው ብለን plant ኡ protect አይደረግም ብለናል አይደለ? እኔ አሁን ዛሬ አዲስ molecule isolate ባረግ፣ ከ plant ውስጥ isolate ባረግ፣ ያ isolate ያደረግኩት molecule novel ቢሆን፣ for the first time ቢሆን ከዛ plant ውስጥ ወይም ከዛ በፊት isolate አድርጎ ባይታወቅ፣ ከዛ የሆነ activity ሰርቼ okay ይሄ anti cancer activity አለው፣ ከዚህ plant ነው የተገኘው ብዬ ያንን protect ማድረግ እችላለሁ ወይ ለ development የሚል ጥያቄ ነው ያለኝ።
ይቻላል። አዎ ይቻላል። በዛ monopoly right ማግኘትም ይቻላል። Product አድርጎ ደግሞ formulate አድርጎ market ላይ ብቸኛ ሆኖ መሸጥም ይቻላል። እንደዛ አይነት extract ተደርጎ የመጣ ነገር ሲሆን እጽዋቱን ብቻ ነው የምናስወግደው። ከዛ ውጭ ያለው የአንተ effort ነው ማለት ነው። ያ effort ደግሞ protectable ነው።
ምናልባት ሙሉን ጠይቃት፣ ሙሉን እዚህ ጋር የምጠይቀው ምንድን ነው፣ አንቺም actively participate እንድታደርግ ይፈልጋለሁ።
እዚህ ጋር እኔም ጥያቄ አለኝ።
ይሰማል?
ይሰማል አይሰማም?
የእኔ ጥያቄ ምንድን ነው፣ ብዙ ጊዜ የባህል መድኃኒት ባለሙያዎች የሚሰሩትን ስራ disclose እንዳያረጉ የሚያስፈራቸው ነገር ምንድን ነው?
ጥሩ። መጀመሪያ እንደ መነሻ ሀሳብ ቤቲ ከተናገረችው ነው የሚጀምረው። ለምሳሌ ቤቲ የሆነ ጥናት ስትሰራ መጀመሪያ መነሻ ሀሳቡ እንትን ስትሰራ ምንድን ነው ቀጥታ የባህል ሐኪሙን ነው ሄዳ ያናገረችው። ግን እሱ ምንድነው publish ተደርጓል እዛ ጋ። አሁን ለምሳሌ እሱ ቀጥታ ሲሰጣት personally ነው የሰጣት፣ በተቋም ደረጃ አይደለም። በምን አይነት ነው? በጽሁፍ ነው በቃል ነው ስምምነት ያደረጉት? ሲሰጣትስ ምንን መሰረት አድርጎ ነው? ውል የሚባል ነገር አለ። ለምሳሌ እዚህ ጋር ሂዳ እዛ አካባቢ ሂዳ ጠየቀች፣ ሰጣት። ከሰጣት በኋላ የራሷን ምርምር ነው የቀጠለችው። በምትሰራበት ሰዓት ለሰውየው ምን አይነት አስተዋጽኦ አድርጋለች? ለምሳሌ ውጤት ላይ ስትደርስ ከዚህ እስከዚህ የሚል በምን አይነት አግባብ ነው መስራት የጀመረችው? እንደገና ደግሞ አሁን እኔ እንደ እንትን እንደ አስተያየት የምናገረው ምንድን ነው፣ የባህል ሐኪም መጀመሪያ ተቀራርበን ለመስራት እኔ personal የራሴን ወክዬ ነው የምናገረው፣ ግን ቅድም የተናገረችው ነገር ስላለ ነው። ለምን አሁን እኔ ብሆን የ hemorrhoid መድኃኒት መስራት ፈልጋለሁ ብሎ አንድ ሰው research ቢመጣ በምን አግባብ ነው፣ በምን የህግ ማዕቀፍ አለ ወይ፣ ከምን ተነስተን ምን እንደርሳለን የሚለው መታሰብ አለበት። አሁን ብዙ ጊዜ የባህል ሐኪሞቹ እንፈራለን። ለምን የተሰራውን ስራ ውጤት ላይ ደርሶ አናይም። ለምሳሌ የሆነ ነገር ለማላሪያ እንሰጣለን፣ መጨረሻ ላይ ለራሳቸው ነው የሚጠቀሙት እንጂ መሬት ላይ ጠብ ያለ ነገር የለም። ለምሳሌ ወደ ገበያም አይደርስም። ያን ከሰራ በኋላ ወደ preclinical አይሄድም። ከዛ ደግሞ ወደ clinical trial ሳይሻገርም። ግን ለምንድን ነው ውጤት ላይ ማንደርሰው? እኛም ግልጽ ሆነን እንድንቀርብ ተመራማሪዎቹ ደግሞ ውጤት ላይ ደርሰው ማሳየት አለባቸው። እስካሁን እኔ ካየሁት ውስጥ ውጤት ላይ ደርሰው ስላላየው እንዴት አምነን መቅረብ እንችላለን የሚለውን ሀሳብ ነው የምሰጠው።
Okay ቤቲ።
እዚህ ጋር የምለው ምንድነው፣ አሁን ትልቁ ችግር እሱ ነው። Like ብንችል አሁን እኔ personally like እንደ ግለሰብ ማለት ነው ብችል like መጨረሻ አድርሼ anemonin መድኃኒት ሆኖ መውጣት ችሎ ወደ ገበያ ቢቀርብና like እኔ ቀርቶብኝ ቀጥታ like ሰው ላይ የልጅነት ambition ኔም ስለነበር ማለት ነው ቢሆን ደስ ይለኛል። ግን ወደ reality ስንመጣ እንደዛ አይደለም። ይሄ ወደ lab ኡ research ስንመጣ ከ publication አሁን ለምሳሌ አንቺ በዚህ research ምን ተጠቅመሻል ብላችሁ ብትጠይቁኝ አሁን በ material በ financial wise or something ከተጠቀምኩት የተጎዳሁት ነው የሚበዛው። Like እዳ ገብቼ like ለ research ለኬሚካል ለምን ላይት ለምን ለብዙ ያወጣሁት ወጪዎች ነው የሚበዙት። Like እንትን አይደለም፣ direct payment የለውም። እኔ የተጠቀምኩት ምንድነው የምርምሩን ውጤት publish ነው ያደረግኩት። Like publication ኑም it is about like እንዴት ቅድም ይሄ technically ያወራኋቸው ነገሮች አሉ አይደል፣ ላብራቶሪ ውስጥ የተሰሩ ስራዎች እሱ ላይ ነው mainly focus የሚያደርጉት እና እንትን አይደለም እንደምንጠብቀው አይደለም። Like መድኃኒት discovery like ሁሉ research የተሰራበት ነገር ቀጥታ ሁሉ ነገር preclinical study ላይ አይገባም። ሁሉ ነገር clinical study ላይ clinical trial ላይ መግባት አይችልም። ለምን አሁን ቅድም እንዳልኳችሁም ይሄን ዶክተር ሰለሞንም ቅድም ብሏል። Anemonin እንኳን እኛ እንደ ኢትዮጵያ አይደለም like ገና ስንት resource limitation እንዳለበት ሀገር ነው እና እንደ ዓለም like ዓለም ካወቀው ከ40 ምናምን ዓመት በላይ የሆነ compound ነው። ግን resource ኑሯቸው እንኳን ያደጉት ሀገሮች like እንትን አላደረጉበትም፣ መድኃኒት አድርገው ወደ ገበያ አላመጡትም። ከኛ የተሻለ data እነሱ አላቸው። ለምንድን ነው ያላደረጉት? Toxicity ው ስለበዛ like vague የሆነም ነገር አለ። ግን እንዲያው ሲመስለኝ personal opinion toxicity ም ስላለ like ከነዛ toxicity ው therapeutic effect ኡን balance አድርገው like ወደ መድኃኒት ማምጣት it need natural product study። ዶክተር ደረጀም እዚህ ጋር ታግዘኛለህ። በጣም is very difficult። Like ብዙ እንትኖች research ተቋማቶች interested አይደሉም ተፈጥሯዊ ነገሮች ላይ research ለመስራት። ለምን ከተባለ it's very resource intensive፣ like ብዙ resource ይጠይቃል፣ ብዙ በጀት ይጠይቃል። ያን ጠይቆም like ወደፊት እንሂድ ከተባለ ብዙ screen ተደርጎ ትንሽ ጥቂት እድለኛ ከተሆነም ነው ወደፊት አልፎ የሚሄደው ማለት ነው። ያ ነገር ማነቆ ይሆናል እና like እንትን አይደለም እዚህ ጋር እንዲሁ ለባህል መድኃኒት አዋቂዎችም like እንትን ማለት disclose ማድረግ እንዲያው ግልጽ ሆኜ መናገር የምፈልገው ነገር እኛ እንደ researcher በግለሰብ ደረጃ የምንጠቀመው ነገር የለም ከእንትኑ ውጭ፣ ይሄ ከ publication ውጭ academic wise አለ አይደለ like ለ scientific community ይሄ እጽዋት እንደዚህ አይነት ሞለኪውል አለው፣ እንደዚህ አይነት activity አለው የሚለውን ነገር contribute ከማድረግ ውጭ like ልክ እንደ ሌሎች እውቀቶች እናንተ apply እንደምታደርጉት community ጋር apply ወርዳችሁ እኛም ወርደን apply የምናደርግበት መንገዱ like እንትኑም አይፈቅድልንም። ይሄ የ scientific ethical procedure ኡም አይፈቅድም። በጣም ብዙ እንትኖችን ይፈልጋል፣ study ዎችን ይፈልጋል ማለት ነው። እና ቢቻልማ like እንዲያው personal opinion share ሳደርጋችሁ እዚህ ጋር እኔ ሲጀመር pharmacognosy ም የገባሁት like traditional medicine ላይ እጽዋቶች ላይ ማጥናት የገባሁት ሁሌ ጭንቅላቴን ጥያቄ like የልጅነት ambition ኔ ማለት ነው። Like ሀገራችን ብዙ እውቀት አለ፣ ሀገር በቀል እውቀት አለ። ለምን ያን መድኃኒት ማድረግ አንችልም? Like በአባባል እንሰማለና ጀምስ ብሩስ ኢትዮጵያ መጥቶ እንደዚህ የግዕዝ መጽሐፍቶችን ወስዶ እየተረጎሙ አሁን ግዕዝን እየተረጎሙ እነ ጀርመን ብዙ መድኃኒቶችን ያመረቱ ነው የሚባል ወሬ ያለ አይደል? ልጅ እያለን የምንሰማው ያ ነበር። በቃ ቆጭቶኝ በቃ እኔ ትልቅ ስሆን researcher ሁኜ እነዚህ መድኃኒቶች ተመራምሬ ለሀገሬ እንዲጠቅም አደርጋለሁ ነበር ambition። ወደዚህ መስመር ፋርማሲ የገባሁበት፣ pharmacognosy የገባሁበት መስመሬ ይሄ ነበር። ግን ከገባሁ በኋላ ግን የተረዳሁት ነገር ምንድን ነው፣ እንደምናስበው ቀላል አይደለም። Like እንዲህ መድኃኒት አድርጎ ማምጣት financially benefit like ለ traditional healer ኡ፣ like traditional healer ኡን ቅድም እንዲያው በምን አግባብ ነው በሚለው like ነግሬዋለሁ፣ አስረድቼዋለሁ። እኔ ቅጠሉን ወስጄ ቢዝነስ አልሰራበትም፣ ምን አልልም። ላብራቶሪ ወስጄ እንደዚህ ጨምቄ፣ እንዳጋጣሚ እሱም እንዳንቺ የተማረ ነው፣ የዛው ዶርዜ village ላይ የ high school መምህር ነው እና ተረድቶኛል። ለዛም ነው share ያደረገኝም። Like ላብራቶሪ ወስጄ እንደዚህ ጨምቄ ሞለኪውሉን አውጥቼ እንደዚህ ኬሚስትሪ ማወቅ publish ማድረግ ነው። ከዛ ያለፈ ነገር እንዳትጠብቅ ብዬ መጀመሪያ ነግሬዋለሁ። Like verbally ማለት ነው። በጽሁፍ የሰፈረ ነገር አልነበረም። ግን ሰሞኑንም ከቴዲ ጋር ስናወራ እንደዚህ አይነት ነገሮች በጽሁፍም መኖር አለበት የሚለውን እኔም ተረድቻለሁ። Like ወደፊት ከሰራሁኝ like written consent ይኖረናል ማለት ነው። ለአሁኑ ግን እንደ disclose ለማድረግ አስረድቼዋለሁ። Like እኔ እንትን አይደለም፣ ገንዘቡ አይደለም የምሰራው በዚህ ወይ ደግሞ እንትን አይደለም። እንኳን እኔ like ፈረንጆቹም አልሰሩበትም ቀጥታ ገንዘቡ አድርገው ከባድ ስለሆነ ማለት ነው። ጥያቄ እሺ ሙዬ።
እሺ፣ አመሰግናለሁ።
አይ መልካም። ምናልባት ይሄ ሙሉ ያነሳችው question በጣም important ነው። በተለይ ተማሪ ለሆኑት ልጆች ይሄ አንዱ concern ነው ማለት ነው። እና አንድ ነገር ደግሞ በዚሁ ያለው challenge ምንድን ነው? ምናልባት ሶል በደንብ ያግዘኛል። በዚህ በመድኃኒት development ሂደት ላይ እጅግ እጅግ አብዛኞቹ ወዳቂዎች ናቸው። ማለት billions ብር invest ተደርጎባቸው አያልፉም። ለምሳሌ እንደ example ባነሳልሽ እኔ አሁን TB ላይ ነው የምሰራው። የቲቢ መድኃኒት ለስንት ዓመታት ሲሰራ ተሞክሮ ተሞክሮ ከ40 ዓመት በኋላ አንዲት መድኃኒት ብቻ ነው ብቅ ያለችው። እሷም ደግሞ issue አለባት፣ ከጊዜ በኋላ ልትወድቅ ትችላለች እሷም። እና የአብዛኛው የምታዩት እኛም እዚህ የምናቀርባቸው ባለሙያዎች የሚሰሯቸው ውጤቶች እርስ በርስ ልክ እንደ መሰላል stairs አንዱ የሚሰራው አንዱ እዛ ላይ add እያደረገበት ነው እውቀት develop የሚሆነው ነው። እና አንቺ ያልሽው critical point ነው፣ ግን የአንቺ መመለስ የሚችለው በግለሰቦች ደረጃ ሳይሆን መንግስት እንደ institution እነዚህ እነዚህ plant ኦች ወይም ዘርፎች ተብሎ የታመኑት ላይ በጣም በ long term ረጅም ዓመት የሚፈልግ ኢንቨስትመንት የሚጠይቅ ነው። እና ግን እስከዛው ድረስ አንቺኑ እዚህ ጋር መልሼ የምጠይቅ ምናልባት ሌሎቻችሁ ሀሳብ ካላችሁ ክፍት ነው፣ እድል እሰጣችኋለሁ። አሁን አንቺ የምትሰሪው ለምሳሌ hemorrhoid ላይ ትሰሪያለሽ እና አንድ researcher ተመራማሪ ቢመጣ እና የአንቺን እንትን ጥናትና ምርምር ላካሄድበት ፈልጌ ነው ቢል ምን ምን ቅድመ ሁኔታ ታስቀምጫለሽ?
እሺ፣ አመሰግናለሁ። ለምሳሌ አሁን እንደዚህ አይነት ጥያቄ ቢነሳ ምንድን ነው መጀመሪያ ለምሳሌ በተቋም ደረጃ ከሆነ እኔና ተቋሙን በምን አግባብ ነው ሊያሰራን የሚችል የሚል መጀመሪያ የውል ስምምነት መጠየቅ አለብኝ። ተቋሙ የሚፈልገው ነገር አለ፣ እኔ የምፈልገው ነገር አለ። ሁለታችን ለምሳሌ ውል ሰጪና ውል ተቀባይ ሁነን ነው የጋራ ስምምነት የምናደርገው። እንደ ውል ሰጭ የኔ ምን ግዴታ አለብኝ፣ እንደ ውል ተቀባይ ደግሞ ምን ግዴታ አለባቸው፣ መብታችንስ ምንድን ነው የሚለውን detail መጠየቅ አለብኝ ማለት ነው። ለምሳሌ እስከ መጨረሻው ድረስ አሁን እኔ ማወቅ የምፈልገው ውጤት ድረስ ነው። ልክ ውጤት ድረስ ስንደርስ ለምሳሌ ተቋሙ በቂ የምርምር የሰው ኃይል አለ ወይ? እንደገና ደግሞ እንስሳት አሉት ወይ? Grant ኡ ምን ያህል ነው? ለምሳሌ ምርምር የሚሰሩ ሰዎች እስከምን ድረስ ነው አብረውኝ የሚሄዱት? እነሱ አሁን publish አድርገው አይደለም መተው ያለባቸው። እኔ የምፈልገው ለምሳሌ pre clinical trials እንዲሰራልኝ እፈልጋለሁ። ከዛ በኋላ ደግሞ ውጤቱ ታይቶ ወደ clinical trials እንዲገባ እፈልጋለሁ። ከዛ ደግሞ እጽዋቱ ተመርቶ ወደ ገበያ እንዲገባ እፈልጋለሁ እና እነዚህ ነገሮችን አሟልቶ የሚመጣ ከሆነ ነው ተስማምቼ ልሰራ የምችለው። Personally ግን ከመጣው እንደ ግለሰብ ላልስማማ እችላለሁ ማለት ነው።
እዚህ ላይ ግን ላይ ከእንትን አኳያስ ጥሩ፣ በጣም ጥሩ አድርገሽ ነው የመለስሽው። ይሄ የሁላችንም ጥያቄ ነው። ከ financial ነገር ለምሳሌ የባህል ሐኪሞች ያንን ነገር ይሰጣሉ፣ ያክማሉ፣ lively የሚኖሩበት ነው የኑሮ ገቢያቸው።
እና አሁን ለምሳሌ ለ research ቢመጣ እንግዲህ አንቺ አንድ ነሽ፣ ግን ያው ብዙ የባህል ሐኪሞችን ታውቂያለሽ እና እንትንስ financial benefit በገንዘብ ደረጃ benefit expect ታደርጋላችሁ ወይ? እንዴት ነው የሚለውን አብረሽ።
ያው ይሄም ልክ ነው። አዎ፣ ስንሰጥ ለምሳሌ እኔ መድኃኒቴን ስሰጥ ዝም ብዬ አይደለም መስጠት ያለብኝ፣ financial እፈልጋለሁ። ለምን ብዙ ደክሜ ነው እዚህ ጋር የደረስኩት እና ይሄን ነገር ደግሞ እኔ ብዙ እንትን ማለት አለብኝ እና እዚህ ጋርም እንደዛ ነው እኔ እንትን የማስበው ማለት ነው።
መልካም ቴዲ፣ ወደ አንተ ጥያቄ ልምጣና ወደ አንተ ልጠይቅና ለምሳሌ ሙሉ እንዳለችው ያላትን ተፈጥሯዊ መድኃኒት ለአንድ ባለሙያ ሰጠች እንበል። ከዛ plant ኡ ለምሳሌ ጤና አዳም ሆነ እንበል። ጤና አዳም ሁላችንም የምናውቀው ነው እና ያ researcher በእጁ ጤና አዳም መሆኑ ከገባ በኋላ የራሱን research ሰርቶ ከዛ አይ ይሄማ የሚታወቅ ዓለም ሕዝብ የሚያውቀው መድኃኒት ነው፣ ከአንቺ ጋር ምንም ውል የለኝም ቢል እንዴት ነው የእናንተ protection እዚህ ላይ የሚያግዘው? እና በዚህ በኩል ውስጥ ያለን ሀሳብ ከሙያ አንጻር እንትን በላይ።
እሺ፣ thank you ዶክተር። አሁን ምንድን ነው፣ እሱን ጥያቄ ከመመለሴ በፊት መጀመሪያ አሁን ያሉት የባህል ሐኪሞች እንዴት እየሰሩ ያሉት የሚለውን ትንሽ ነገር ለማለት ከ protection አኳያ trade secret የሚባል አንድ የ intellectual property ዘርፍ ነው። ቅድም ካልጠቀስኳቸው ውስጥ ይሄ normally internationally already recognized ነው። የ TRIPS የሚባልም አለ፣ የ trade related aspects intellectual property የሚባል የ WTO govern የሚያደርገው፣ እነሱም article 39 ላይ በግልጽ አስቀምጦታል። Already recognized ነው። ኮካኮላ company፣ እንደ KFC አይነት የ chicken እንትኖች እነዚህ trade secret ይጠቀማሉ። ስለዚህ አሁን ያን የኛ የባህል ሐኪሞች ይህንን መንገድ ነው እየተጠቀሙ ያሉት። ግን የሚጎላቸው ነገር efficacy ውና toxicity ውን check አለማስደረጋቸው ነው። እዚህኛው ነገር ላይ ያው FDA አንዳንድ ህጎች እያወጣ ይመስለኛል። ስለዚህ trade secret already እንትን ያለ ነው። እነሱን force ማድረግ አይቻልም ነው እዚህ ጋር ለማስተላለፍ የፈለኩት መልእክት። በውስጣቸው ማለት ይዘው እየሰሩ ያሉትን ነገር የግድ disclose ማድረግ አለባቸው፣ አለዛ እንደዚህ አይሆንም ልንላቸው የምንችልበት ነገር የለም። ከዛ ውጪ ቅድም እንደተባለው እኔም ማምንበት ብዙ እጽዋቶች ድብቅ ነው ያሉ ወይም የማይታወቁ ይመስላሉ እንጂ በግልጽ አሁኑ በትክክል ቢነግሩን እነዚህ እጽዋቶች የሆነ ቦታ አሉ፣ ወይ በማህበረሰቡ ዘንድ ታዋቂ ናቸው፣ ወይ publish ተደርገዋል፣ ወይ የሆነ ነገር ሆነዋል። ምናልባት ልዩነት ሊኖር የሚችለው indication ኣቸው ልዩነት ሊኖረው ይችላል። Maybe indication ኣቸው ላይ እኔ እንትን አለ አሁን definitely እንዲህ ነው ማለት አይቻልም፣ ግን ያነሳውን assumption ይዘን መወያየት እንችላለን። ለምሳሌ already ታዋቂ ነው፣ ከአንቺ ጋር ሊል ይችላል። ይህ አሁን ወደ ፍርድ ቤት ክርክር ሊሄድ ይችላል። መጀመሪያ contractual agreement ኣቸው ላይ ሲፈራረሙ እጽዋቷን ገልጻ ተናግራ ነው የሚፈራረሙት። ማለት የ contractual agreement ኡ ዝም ብሎ በድፍኑ ሊዘጋጅ አይችልም። እኔ ለምሳሌ ይሄን ይሄን ታመጣለህ ብዬ ስፈርም፣ ይሄን አመጣለሁ ብዬ ስፈርም፣ ይሄን እጽዋት ወስዳለሁ ብዬ ነው በምትኩ ልፈርም የምችለው እንጂ ገና ለገና። አሁን እኛ ምንድነው ይህ contractual agreement አንድ የ intellectual property protection መንገድ ነው። ይህ protection በምን ውስጥ ነው የሚካተተው? Sui generis ይባላል። Sui generis ማለት በ conventional intellectual property right ኦች ውስጥ መውደቅ ያልቻለ ሀሳብ በ agreement እኛ እንደምንፈልገው contextualize አድርገን ነው እናስቀምጠውና እንፈራረማለን። ከዛ ይቀጥላል ማለት ነው። በዚህ መልኩ ብዙ የባህል ሐኪሞች ተፈራርመው ከ EPHI ጋር ምናምን ከጤና ሚኒስቴር ጋር እንደዚህ አይነት እንትኖች አሉ። ዋናውና ትልቁ ነገር እዚህ ጋር ምንድን ነው? መጀመሪያ አንድ የባህል ሐኪም confidence ኑሮት መጥቶ እጽዋቱን ሲሰጥ ያ ነገር ያው ጤና አዳም ነው የምሰጥ ካለኝ እኔ አይ ጤና አዳም አይሆንም ብዬ ነው ላፈርስ የምችለው ገና ከጅምሩ። ጤና አዳምን አልቀበልህም፣ ምክንያቱም ምን ነገርከኝ ወይ ደግሞ like ምንድነው ይህን ነገር ልክ ቤት የመገዛዛት ነገር ብለን እናስበው። በሆነ ውል ቤት የመገዛዛት ነገር ብለን እናስበው። እኔ ለምሳሌ G+1 ቤት አለ እዚህ ሰፈር እንደዚህ ተብዬ ሄጄ አይ ያለው ጭቃ ቤት ነው እንደዚህ ነው ብባል ስደርስ ላፈርስ እችላለሁ። ማንም አያስገድደኝም ይህንን እንትን እንዲይዝ ማለት ነው። ስለዚህ ሙሉ agreement ኡ ላይ ይሆናል። መጀመሪያ ነው ይሄ ነገር የሚወሰነው ነው ሊል ይችላል ነው የኔ ሀሳብ የኔ እንትን።
እስካሁን ድረስ የነበሩት የሚያመጧቸው ስሞች ጠበለኛ ናቸው ብዙዎቹ። ያው እንደገና ወደ አራት ኪሎ ሄዶ authenticate ተደርገው scientific name ኣቸው ተፈልጎ ነው እንጂ በ scientific name ይዘዋቸው አይመጡም። ጠበለኛ ሲሆኑ ብዙ ጊዜ ያው ድብቅ የመሆን ነገር አላቸው። ሌላ እጽዋት የመምሰል ነገር አላቸው። ይሄ ነገር አለ እና ደግሞ maybe indication ኑ በጣም አዲስ ከሆነ እና ደግሞ እሱ ብቻ ሳይሆን አሰራር ይዘቱ አንድ ለምሳሌ ለካንሰር መድኃኒት የምትጠቀምበት ከሆነ፣ by the way አሁን በጣም እነዚህ genuine የሆኑ የባህል ሐኪሞች እንደ ሙሉ አይነቶቹ አንዷን እጽዋት ወስዶ ቀጥታ የሆነ ነክረው አይጠቀሙም። የሆነ እጽዋት ከሆነ እጽዋት ጋር የሚያቀላቅሉበት ፎርሙላ አላቸው። በራሳቸው መንገድ የሚሄዱበት እኔ የምረዳው ያንን እውቀት ይዘውት ከመጡ የግድ ምንም አራቱም እጽዋት ታዋቂ ቢሆኑ እንኳ የተቀላቀሉበት መንገድ እኛ ያንን ነገር እንድንፈርም ያስገድደናል። እና ያው ጥንቃቄዎችን አድርጎ ፊርማችን የምንፈራረመው ነው ወሳኝነቱ ግን ያለው ብዬ ነው አስበው። ምናልባት እዚህ ጋር በኋላ የምጠይቀኝ ነገር ካለ ተመልሼ እመጣለሁ። ቅድም እዚህ ጋር አንድ ዶክተር ሰለሞን ያነሳው ነገር አለ text በ chat፣ ይህ natural products protection በተመለከተ per se የሚለው ወይም as such የሚለው protection ቅድም ያልኩትን ማለት general scope ኡን ስንወስደው አንድ ነገር natural exist ያደረገ ከሆነ protectable አይደለም ተብሎ ነው የሚታሰቡት። ለምሳሌ already ለምሳሌ አወጣ ነው አንድን ነገር extract አድርገን አወጣ ነው፣ extract አድርገን አወጣ ነው፣ ግን already obvious እዛ ነገር ላይ ያለ በውሃ ዘፍዝፈነው ሊሆን ይችላል፣ ወይም ደግሞ በሌላ ኬሚካል ዘፍዝፈነው ሊሆን ይችላል ያወጣ ነው። ይሄ inventive step ኣችንን አይገልጽም። Inventive step የሚለው የ patent protection ላይ በጣም ትልቁ ነገር inventive step መኖር አለበት የሚለው የተለያዩ process ኦችን ያለፈ ወደ product ይዘት የቀየር ነው መሆን አለበት እና ያ final product ምቹ እንዲሆን አድርገን የሄድንበት፣ preservative የጨመርንበት፣ ብዙ ነገር ያደረግንበት ያ final product protectable ነው። Normally አሁን ፓተንት ምን protect ያደርጋል? አንደኛ product protect ያደርጋል። ሁለተኛ process protect ያደርጋል። ሶስተኛ አንዳንድ jurisdiction ኖች ወይም ደግሞ የ patent law use፣ ለምሳሌ another use of medicine፣ ለምሳሌ አሁን minoxidil መጀመሪያ ለሆነ ነገር ተብሎ ተፈለሰፈ፣ ከዛ ለፀጉር ማብቀያነት እንደሚሆን ታመነበት ወይም ደግሞ ተገኘ። ስለዚህ another indication ወይም another use ብዙ ሀገሮች አይፈቅዱም። Another use protection ግን አንዳንድ እንትኖች ይፈቅዳሉ። ስለዚህ ከዛ አንጻር ነው እንትኑ ውስብስብ መሆን አለበት። Just extraction ብቻ already natural exist ያደረገን compound ፈልጎ የማግኘት ያህል ከሆነ like እንደ እጽዋት ነው consider የሚደረገው። ግን ያ ነገር ሌሎች additive ነገሮች ተጨማምረውበት ወደ ሆነ ነገር transform ተደርጎ የአንተን የፈጠራ ብቃት ያሳየ ክስተት መመዝገብ አለበት። ያን በጣም በዋናነት የሚያዩት ፓተንት ላይ inventive step ነው። ግን አሁን አንተ ያልከውን በ utility model ግን ማስመዝገብ ይቻላል ያለ inventive step። እሱ utility model የሀገሮች context ህግ ነው። By the way የሀገሮች context ህግ ስለሆነ ብዙ ሀገሮች utility model ን ከዓለም አቀፍ ህግ ለማምለጫነት ይጠቀሙበታል። ለምሳሌ የ plant variety protection የሚባለው የተለያዩ seed ኦችን አባዝተው የሆነ ዝርያ ሲፈጥሩ ነው። Plant variety protection እጽዋቱን አይደለም፣ እጽዋቱን ሳይሆን ዝርያውን የፈጠሩበትን መንገድ protect ያደርጉታል። ግን አንዳንድ company ዎች terminator seed የሚባል ይሰራሉ። Terminator seed ማለት አንድ የነሱ ያመረቱትን seed ከሰጡ በኋላ ይመክናል። እሱ የሚያበቅለው ነገር ቀጥሎ የሚያፈራ አይደለም። ስለዚህ የግድ ወደ company ተመልሼ መግዛት አለብኝ። Terminator seed internationally በ patent ህግ አያስጠብቁትም። የሚያስጠብቁት በ utility model ነው። በሀገራቸው ህግ ነው የሚያስጠብቁት። የሀገሮች competition ስላለ context እንዲያደርጉ የ TRIPS ላይ የተቀመጡ እንትኖች አሉ። Contextual ሀገሮች በጣም ርቆ ሳይሄዱ contextualize እንዲያደርጉ የተፈቀደባቸው እነዛን በመጠቀም utility model ን አንድ inventive step ከሌለው አንተ እንዳነሳው አይነት ብዙ ለምሳሌ አሁን እኛ ሀገር የተመዘገቡ utility model ኦችን ብነግራችሁ የህፃናት አልሚ ምግቦች ስንዴን ይህን ያህል፣ ገብስን ይህን ያህል፣ ይህን እንደዚህ አቀላቅለን ያሉት በ utility model ተመዝግቦ ስራ ላይ ያለ አለ እኔ የማውቀው። ይሄ በፓተንት ብናስገባው አይሆንም እና እንደዚህ አይነት ነገሮችን ለማለት ለመጥቀስ ፈልጌ ነው። Maybe ዶክተር
ስለዚህ utility እና patent የሚሰጡት benefit ለ inventor ኡ ይለያያል ወይ ወደሚል ጥያቄ ይወስደናል።
አዎ ይለያያል። በጣም ልዩነት አለው። By the way utility model አነስተኛ ፓተንት ወይም petty patent ተብሎ ነው የሚታወቀው።
Utility model በዛች ሀገር ብቻ ነው የሚሰራው። Territory by the way patent፣ international patent የሚባል የለም። Territory based ነው። International application system ግን አለ። የ patent ን apply የምታደርግበት። International patent የሚባል ነገር የለም። ምንድነው የሚሆነው? ሀገር ነው የምትመርጠው። Market analysis ሰርተህ ሀገር ነው የምትመርጠው። ከዛ እዚህ region ላይ ይመዝገብ እንዲህ ካልክ እዛ region ላይ ይመዘገባል። የ patent cost ኡ፣ filing cost ኡ እየጨመረብህ ይሄዳል። እና ይሄ የ patent application ላይ ነው። Maybe ሌላ ጊዜ በደንብ በስፋት እናየው እንችላለን። ሁለት አይነት way ነው ያለው። Direct route የሚባል ወይም Paris route እና PCT route የሚባል አለ። የ patent cooperation treaty የሚባል። ይህ patent cooperation treaty በዓለም አቀፍ ደረጃ አንዴ የምታስመዘግብበትን መንገዱን ነው። በቀጥታ ለ WIPO submit የሚደረገው 30 ወር ይሰጣል። 30 ወር ሲሰጥ አንተ ምንድን ነው የምታደርገው? ሌሎች የአንተ product የትኛው ሀገር ላይ ነው more productive ሊሆን የሚችለውን የሚለውን market analysis እየሰራ ነው የምጠብቀው። 30ውን ወር ስትጨርስ የእፎይታ ጊዜ ሰጠህ ማለት ነው። ሌላ ሰው አይነጥቅብህም። Already እዛ ጋር የሚያዩልህ ነገር አለ፣ የሚታለፍበት process አለ። 30 ወር ሲያልቅ ወደ national phase አስገባው ትባላለህ። ከዛ ወደ መረጥከው ሀገር ሂደህ እንደገና ፋይል ታደርገዋለህ። ይህ PCT ነው። Direct route ግን የመረጥከው ሀገር ሁለት ወይም ሶስት ከሆነ ቀጥታ PCT ሳትጠቀም ወደ እነዚህ ሀገሮች ሄደህ protect የምታደርግበት system ነው። ይህ የፓተንት ብቻ ነው የሚሰራው። ይሄ utility model የጥበቃ ጊዜው 10 ዓመት ነው። የፓተንት 20 ዓመት ነው። ይህ የሚሆነው product ኡ ወደ market ከገባ ብቻ ነው። Product ኡ ወደ market ካልገባ፣ ፓተንቱ በወረቀት ላይ ብቻ ያለ ከሆነ በግማሽ ያጥራል እድሜው። ያ ማለት ምንድን ነው? ፓተንት ከ10 ዓመት በኋላ ወደ public domain ያስገቡታል። Utility model ደግሞ ከ5 ዓመት በኋላ ወደ public domain ያስገቡታል ማለት ነው። እና utility model ሀገር ብቻ የሆነች ሀገር specific ናት። የጥበቃ ጊዜዋን በጣም አጭር ነው utility model። Patent ግን በዛ ልክ ወደምትፈልገው ሀገር scope ማስፋት ትችላለህ። Requirement ኡም ይለያያል። Novelty ው ለምሳሌ utility model በሀገር ውስጥ ብቻ ነው የሚታየው። ኬንያ ሊኖር ይችላል፣ ችግር የለም። ኢትዮጵያ ውስጥ ከሌለ customize አድርገህ ማምጣት ትችላለህ። ፓተንት ግን globally new መሆን አለበት፣ novel መሆን አለበት። እና ይሄ ነው ናቸው።
መልካም ሶል ያለ አስቀጥል።
አዎ፣ ደሬ ቅድም ሙሉን ስጠይቃት እና ከዛ ጋር ተያይዞ በተነሳው ጥያቄ ደግሞ ስለ ጤና አዳም አውርተን ነበረ እና ጤና አዳም ነው የሰጠሽኝ ከዛ በኋላ ብሎ like disagreement ፈጠርስ የሚለው ላይ ስናወራ ነበር። እኔ ባለኝ understanding ብዙ ነገሮች ሊኖሩ ይችላሉ፣ ግን majorly patent ም ሰራ ወይም intellectual property ስትጠብቅ commercial interest ነው የምጠብቀው። የምንድን ነው commercial የገቢ ከዛ ጋር ከፋይናንስ ጋር የተያያዘ ነገር ነው እና ሰውየው ራሱ ለምን ጤና አዳም ሆኖ መሆኑን ካወቀ ከእሷ ጋር የሚጣላበት reason አይኖረውም ባይ ነኝ። Like he ክኖት ቴክ ኢት ኤኒዌር፣ ወደ ሌላም ቦታ አይወስደውም። ግን ያው initial agreement በጣም important እንደሆነ፣ especially mixture ደግሞ ቅድም ያወራው ላይ combine አድርጎ proportion አድርጎ ወይ formulate አድርገው formulation ሰርተው ምናምን ሲሆን የበለጠ novelty ይኖረዋል። ያ ወደ commercial protection ወይም IP ነገር ያመጣል ማለት ነው። እና ያችን ለማለት ለምን ይጣላል? መጀመሪያም ጤና አዳም ከሆነ የሚያጣላው ብዙ ጊዜ novel ይሆንና በጣም ይጠቅም ይሆንና okay ለብቻዬ ልጠቀም የሚል አይነት ስሜት ሲኖር ነው የሚሆነው። ሙሉ ቅድም ልጠይቃት አስቤ የነበረው hemorrhoid ና I mean ኪንታሮትና ሌላኛው በሽታ ያለችው ዋግምት ነው።
Wart. Wart.
Wart.
Wart. አዎ።
Wart ማለት ውጪ ቆዳ ላይ የሚወጣው። ኪንታሮት ስትይ ደግሞ hemorrhoid ማለት ነው። ይሄ ብዙ ጊዜ አይ ገባኝ።
እስ።
ምናልባት አንድ ጥያቄ ለመጨመር ያክል ቴዲ፣ የሶልን actually ቅድም ጤና አዳም ያልኩትኝ already ለምሳሌ indication ኑ ገባ ከዚህ በፊት evaluate ያልተደረገ ሆነ ለ non indication ከሆነ የሚታወቅ plant ከሆነ ለማለት ፈልጌ ነው። ቴዲ ላይ ለምሳሌ patent protection አለው። ለምሳሌ 20 years ነው። ለምሳሌ የሆነ ሞለኪውል ከወጣ በኋላ ከ20 ዓመት በኋላ ማንም ሰው እንደፈለገ ሊጠቀምበት ይችላል። የዚህ የ traditional medicine protection ኑ limit አለው ወይ? እና limit ውስጥ ካለው ደግሞ limit ኡ ካለቀ በኋላ list ኦች ለምሳሌ ቅድም እንዳልኩ patent drug ኡ ካለቀ structure ኡ ነው ምኑንም ታውቀዋለህ፣ እንደፈለክ ማድረግ ትችላለህ።
Traditional medicine ላይ ያሉትንስ ግብአቶች እንደዚሁ እንደፈለክ መጠቀም ትችላለህ ወይ? የሆነ protection ኑ ካለቀ በኋላ ካለው ማለት ነው።
እሺ፣ thank you Doc። ወደ ቀጥታ ጥያቄው ከመሄድ በፊት የሆነች brief ለማድረግ፣ ለምሳሌ አንድ ሰው ፓተንት ሲያስመዘግብ በተለይ በ pharmaceutical ዘርፍ ምንድን ነው የሚጠበቅበት? Already ለሌሎች company ዎች data ው ተላልፎ ይሰጣል። አንዳንድ restriction ኖች አሉ። ግን ምንድን ነው የሚጠበቀው? ለምሳሌ ከ20 ዓመት በኋላ generic company ዎች እንዲገቡ ይፈልጋል አይደል? ስለዚህ እነዛ generic company ዎች research እየሰሩ እንዲቆይ ነው የሚፈለገው እና ለነዛ ለ research purpose ብቻ እስከ 20 ዓመት ላለው ይሰጣቸውና ከዛ በኋላ ልክ 20 ዓመቱ expire እንዳደረገ generic product ኦች ቀጥታ መውጣት ይችላሉ። Otherwise ልክ 20 ዓመቱን ጠብቆ ከሆነ research መሰራት የሚጀምረው ለዚህ company ሌላ ተጨማሪ ጊዜ የሰጠ ነው፣ monopoly ነገር ማለት ነው። እና ይህ በዚህ እንዳለ traditional medicine ላይ ስንመጣ traditional medicine በሁለት መልኩ ነው የሚጠበቀው። አንደኛው defensive protection system ነው። ሁለተኛው ደግሞ positive protection system ነው። Defensive protection system ማስከልከል ነው አላማው። በቃ ግልጽ ማውጣት ነው። አንድ ነገር public domain ላይ እንዲቀመጥ ማድረግ ነው። Public domain ላይ ከተቀመጠ የማንም ሀብት አይደለም ማለት ነው። ስለዚህ ለምሳሌ አሁን ኢትዮጵያ ያሏትን እጽዋቶች በተለያየ መልኩ ቅድም ባልነው በ traditional medicine database ሊሆን ይችላል publish አድርጋ እንዴት አስቀምጠዋለች። Patent examiner ኦች ለማንም right አይሰጡም። ስለዚህ already accessible ነው ለ researcher ኦች፣ ያ data accessible ነው የሚሆነው። ሁለተኛው ግን positive protection conventional IP right ኦችን ተጠቅሞ ነው protect የሚያደርጉት። ስለዚህ ለምሳሌ ፓተንት ወይም ደግሞ ግልጋሎት ሞዴል ያስመዘግባሉ። ሂደቱ ተመሳሳይ ነው የሚታይላቸው። ለ traditional medicine ተብሎ የተለየ የተቀመጠ እንትን የለም። በቃ utility model ካስመዘገበች ማንኛውም product ወይም ቴክኖሎጂ utility model አስመዝግቦ እንደሚሰራው በዛ መልኩ ይታይላቸዋል። ሲያልቅ ያልቃል ማለት ነው። 10 ዓመት በኋላ public domain ነው። ስለዚህ ይህ ነው። ሌላ የተለየ traditional medicine ላይ የተቀመጠ እንትን የለም። Maybe sui generis የሚባል አለ። Sui generis ማለት ልክ እኛ contractual agreement እንደምንፈራረመው እሱ በፊርማው ልክ ያልቃል። የተፈራረምነው የተፈራረሙት ምንድን ነው የሚለውን ነገር normally disclose እያደረጉ ስለሆነ እሱ by the way contractual agreement የሚሄደው ወደ ፓተንት ነው። ፓተንቱ የጋራ ሆኖ ሊመዘገብ ይችላል። ለምሳሌ አሁን ሙሉ ፓተንት ማስመዝገብ አትችልም፣ በተለያዩ ምክንያቶች። አንደኛ inventive step ይጎላታል። Definitely ይህን መናገር እችላለሁ። የእኛ የባህል ሐኪሞች inventive step የላቸውም። የሆነ ነገር ከሆነ ነገር አቀላቀል እና የሚሉት ብዙ ርቀት የሚያስኬድ አይደለም። Utility model ግን ሙሉ አስመዝግባለች። Utility model ላይ ገብቷል ማለት process ላይ ናት እሱን ለማግኘት። ስለዚህ ጠቅለል ባለመልኩ ይህን ነገር address አድርገው የተለየ protection mechanism defensive ላይ ካላስገቡት፣ ግልጽ አድርገው ካላስቀመጡት እና life long ለማንኛውም ሰው accessible እንዲሆን ካላደረጉት በስተቀር በዚህኛው side ስትመጣ የተለየ የሚሰጣቸው ነገር የለም። ለምሳሌ እኛ የባህል ሐኪሞች trademark ነው አሁን እያስመዘገቡ ያሉት። እኛ ብዙ ይህንን የ secrecy level ኣቸውን ላለመጋፋት ወደ trademark ነው የወሰድናቸው። Trademark ማለት ምንድነው? እኛ ያሰብነው ብዙ fraud አለ by the way የዚህ traditional medicine ላይ፣ ሌላ ቅድም እንዳልተነሳ በጣም ብዙ አጭበርባሪዎች አሉበት ነው traditional medicine። በጣም እንደዚህ genuine ነው የሚሰሩት እንዳሉ እንደ አንድ የስራ ዘርፍ ዝም ብሎ የሆነ ነገር እያቀላቀሉ የሚሰጡ፣ በዛ ገንዘብ የሚሰሩ ብዙ ሰዎች አሉ። Already FDA የሚያውቃል፣ ጤና ሚኒስቴር የሚያውቃል ይህን issue። ስለዚህ እኛ trademark እንትን ያደረግነው ምንድነው? ያው trademark ከ quality ጋር አብሮ ይገናኛል። ለምሳሌ Nike ብንል ወይም ሌሎች Apple ብንል የሆነ quality ያቸውን ወይም የሆነ identity ያቸውን ይነግረናል የራሳቸው ስያሜው። Like እንደዛ ሁሉ እዚህ ጋር የባህል ሐኪሞችም ይህን trademark አውጥተው ሲሰሩ already product ኣቸው ላይ መለጠፍ ግዴታ አለባቸው። ቤታቸው ላይ ይለጥፉታል በተለያየ መልኩ። አሁን ለምሳሌ እዚህ ጋር ሙሉ እንዳደረገችው ሙሉ ሂሞሮቢን የ registered mark ነው። ስለዚህ mark ሲያስመዘግቡ normally እውቀት አይጠየቁ፣ የሚጠየቁት ንግድ ፍቃድ ብቻ ነው። ግን በዚህ mark አማካኝነት የሚሰሩት እያንዳንዱ ስራ ምን እየሆነ ይሄዳል? Authenticate እያደረገው ይሄዳል ስራቸውን ህብረተሰቡ ጋር። ኦ የባህል ሐኪም ጎዳኝ ወይም ደግሞ የሆነ የባህል መድኃኒት እንደዚህ አይነት ጉዳት አደረሰብኝ ሳይሆን የሚባለው ምንድነው? ሙሉ ሂሞሮቢን በጣም አዳኝ ነው፣ ሙሉ ሂሞሮቢን ጎጂ ነው ነው የሚለው። Like ሳሙና አያጸዳም ወይም ደግሞ ሳሙና ጥሩ ነው ብለን እንደማንናገረው Lifebuoy፣ ዱሩ ምናምን እንደምንለው እዚህም ጋር የራሱ የሆነ identity እየያዘ ይመጣል traditional medicine። ከዛ ምን ይሆናል? Researcher ኦች invest ለማድረግ ይቀላቸዋል። ለምን? More ህብረተሰቡ ዝም ብሎ ሊመሰክር አይችልም፣ ወይም አንድን ነገር brand build ሊያደርግለት አይችልም።
በጊዜ ሂደት ያን ነገር ያመጣው የባህል ሐኪም ጋር clearly በጣም በመደራደር እና አስፈላጊውን ነገር በማድረግ ወደ research ብትገባ የተሻለ ነው። አንድ አንድ የባህል ሐኪም ምን አለኝ፣ ብር አለ ፈንድ አለ ከተባለ እንመጣለን ሁሉ። አሁን ባለፈው የኮቪድ ጊዜ ጤና ሚኒስቴር ተጨናንቆ ነበር። በቃ እንዳለ ቋጥሮ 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 መጥተው እኛ አለን ያለን ያለን ይላሉ። ግን አንድ የነገረኝ ማንም እውነተኛ ነገር ይዞ እንዳልመጣ ነው። አበል ይኖረዋል ለጊዜው ሲሰበሰቡ ምናምን፣ ያቺ አበል ስታልቅ እጽዋቱን ይሰጧቸውና ይጠፋሉ። ከዛ ምን ያደርጋሉ? መልሰው ይከሳሉ። ደግሞ ውሸት ነበር የተናገሩት እንዳይባሉ መልሰው ይከሱና እጽዋታችን ሂዶ ምንም ሳይሆን ቀረ፣ ጥቅም አላመጣም። እኔ ዶክተር ማርያማዊትን ራሱ ክሰስልን ብሎ ብዙ ሰው ይደውልብኝ ነበር የኮቪድ ሰዓት። እና እንዲህ አይነት trick ኦች በጣም የተለመዱ ነገሮች ናቸው። እና እንዲያውም አንድ የባህልና ቱሪዝም አንድ ሰው ምን አለኝ፣ የስራ እድል ልንፈጥር አስበናል የባህል ሕክምና ላይ አለኝ። እንዴት? Already የሆኑ ነገሮችን አሰልጥነን ልናስገባቸው ነው ብዙ ወጣቶችን ወደ ባህል ሕክምና። እና ሰውም የተረዳበት መንገድ ይህን ነገር እንትን አይደለም፣ long rooted የሆነ እውቀት እንዳለው experience እንደሚያስፈልገው ብዙ እንትን አላሉትም። እና ይህንን ለማለት ፈልጌ ነው። አመሰግናለሁ።
Yeah፣ በጣም clear ነው ያረከው። Thank you። ምናልባት ሙሉ ድጋሚ ወደ አንቺ ልመለስና ቶሎ ጥያቄ ካለ ትገባለህ። አሁን research ሲባል እንግዲህ እንዳጠቃላይ ያው አንቺም እንደምትገነዘቢው ሁሌ successful አይሆንም እና ለምሳሌ አንቺ ያለሽን ግብአት ሰጠሽ፣ እሱ ደግሞ develop ሊያደርግ ተስማማና መጨረሻ ላይ toxic ሆነና ምን ታደርጊዋለሽ?
ጥሩ ጥያቄ ነው። ለምሳሌ መድኃኒቱ toxin ከሆነ፣ ማህበረሰቡን የሚጎዳ ከሆነ በግልጽ ማሳወቅ አለበት። አሁን እኔ እዛ ጋር ጥሩ ነገር ነው እየሰራ ያለሁት ብዬ እዛ ጋር ደግሞ በምርምሩ ሂደት ያህል ነው ያለው። እንግዲህ ሁሉም መድኃኒቶች toxin አላቸው፣ ግን ምን ያህል ነው የሚለው ነገር መለየት አለበት። ለምሳሌ በጣም እንትን ከሆነ፣ ከፍተኛ ደረጃ ከደረሰ በምን ያህል መጠን የሚለው ተለይቶ ካወቁ በኋላ አልሰራም፣ ግን toxin አለው የለው የሚለው ተለይቶ ለእኔ መነገር አለበት ነው የምለው።
ያው ይሄን ያነሳሁበት ምክንያት ምንድን ነው? I think ያው ሁሉም ሰው በግልጽ አያውራው እንጂ ዋናው ቁልፉ ያለው እዚህ ጋር ነው ይመስለኝ። ምክንያቱም plant ኡ ከሄደ በኋላ አሁን ዋናው እንዳልሽው በየትኛው መስፈርት toxic ሆኖ ቢገኝ ያው እንጀራው ላይ ነው እንግዲህ የሚቆመው ማለት ነው። በጣም አንገብጋቢ ነው። ሌላ ምናልባት ሌላ ጥያቄ ሶል
ይቅርታ፣ እዚህ ጋር አንድ ሀሳብ ብጨምር ዶክ።
እሺ።
አንድ training manual ያዘጋጀ ነው አለ traditional medicine ላይ። እና ምንድን ነው አንድ የለየነው እንትን ሙሉ አሁን የጠየካት ጥያቄ ይቀበሉታል ወይ ነው። Toxic ነው ቢባሉ ይቀበሉታል ወይ ነው። አይቀበሉትም። By the way ብዙዎቹ አይቀበሉትም። ሙሉ specifically የራሷ ልትቀበሉ ትችላለች። ግን ምንድን ነው እኛ የተረዳነው ነገር መጀመሪያ ስለ clinical trial፣ ስለ preclinical trial እያንዳንዱ ስላለው advantage disadvantage አያውቁም። እነዚህ ሰዎች ሲፈርሙ fail ሊያደርግ እንደሚችል አይነገራቸውም። Just ይዘው የሚመጡት ነገር ምንድን ነው? ራሳቸው ፍቱን ነው ወይም ደግሞ toxic አይደለም ብሎ የሚያረጋግጡበት መንገድ አለ። ለምሳሌ አንድ የስንፈተ ወሲብ መድኃኒት የሚሸጥ የባህል ሐኪም አለ እዚህ ውስጥ እና ይጠጣዋል መድኃኒቱን በቃ በአደባባይ ይኸው ጠጣሁት ምናምን፣ ይህ የእሱ ማረጋገጫው መንገድ ነው። በቃ ሌላ ነገር ምንም ሊሰማ አይችልም። እና
ተቋረጥ።
ምንድን scientific research ወይም ደግሞ የ clinical trial ምንድን ነው? ምን አይነት ሂደቶችን ያልፋል? ምን አይነት result ቢመጣ መቀበል ያስፈልጋል የሚለውን ነገር በደንብ እያስረዳናቸው እኛ እንዲህ መሆኑን ብናውቅ ኑሮ ለምሳሌ አንድ ሰው እኔ ዝም ብዬ ሰጥ ነበር አለ። ለምን already 10 ዓመት ብዙ ነገር እንደዚህ ውጣ ውረድ ያለው ነገር መሆኑን አያውቁም። እነሱ በ2 ሳምንት ውስጥ በቃ ፍቱን ነው ተብሎ ፋርማሲ ላይ pack ተደርጎ እንዲቀርብ ብቻ ነው የሚፈልጉት። እና ብዙዎቹ አሁን እንደ ሙሉ ባዮሎጂ አስተማሪ ናቸው። በነገራችን ላይ ቅድም ገልጸዋለች ይመስለኛል። እንደ ሙሉ understand የሚያደርጉ ሁኔታውን በቀላሉ ሰሉ ይረዱናል። ሌሎቹን ግን ለማስረዳት የ training manual ተዘጋጅቷል እና ቅድም ያልከው ሙሉ የራሷን ታንጸባርቅ እንጂ እኛ በ training ብዙ assess ያደረግነው ነገር ስላለ ብዙዎቹ ፍቱን አይደለም ካልክ እንደሰረካቸው እና ደግሞ by the way እጽዋቱ ውጭ ሀገር በሚሊዮን ዶላር እንደሚሸጥ አይነት perception ነው ያላቸው። ለምሳሌ አንተ ካልሰራኸው ወይም ደግሞ የሆነ ውጤት ካላመጣ በጎን በቃ አስተላልፈሃል፣ ሽጠሃል ወደሚል ድምዳሜ ይሄዳሉ። እና እጽዋት ምንድን ነው፣ መድኃኒቶች ምንድን ናቸው የሚለውን ነገር በደንብ አይረዱትም ለማለት ነው። አመሰግናለሁ።
በጣም thank you።
ሀሳብ ነበረ?
አይ እንትኑን እያሰብኩት ነበረ። Gap እንዳለ ያስታውቃል። አሁን ከ discussion ኣችን የ knowledge gap mention እየተደረገ ነው እና ይሄን gap እንዴት ነው solve የሚደረገው? Traditional healer ኦቹን train ስታደርጓቸው ነው project complete ያደረግነው አለ ስትለኝ ነበረ ቴዲ ቅድም ስታወራ ማለት ነው። እና እንደው ምናልባት እነዛ traditional healer ኦችን አሁን እንዳልከው በ preclinical drug development process ኡን፣ regulatory requirement ኡን፣ ፋርማሲ ገብቶ ቅጠል ኪኒን እንዳለችው ቤቲ ቅድም እንዲሆን ያለውን process መረዳት ላይ እንኳን አይደለም ባህላዊ ሐኪሞች ordinary citizen ም ራሱ በደንብ ለመረዳት ጊዜ ይፈጃል። እና ያ ደግሞ የሚሰራበት way አለ ወይ? I mean mechanism መኖር አለበት ብዬ አስባለሁ። Really traditional medicine ኡን ተጠቅመን product ማውጣት የምናስብ ከሆነ። እና ምንድን ነበረ የእናንተ project complete ያደረጋችሁት? አሁን ሌላ አፍሪካ transition ያደረጋችሁት እኛ ሀገር ምን አምጥቶ ነው ወደ ቦትስዋና ምናምን የሄዳችሁት የሚለውን አብሮ ለቴዲ ይያያዛል። እና ሙሉም ግን ምንድነው traditional healer ኦች ምን ያህል ከኛ በተሻለ relate ታደርጊያለሽ ብዬ ስለማስብ ነው፣ ምን ያህል ይረዱታል drug discovery process ኡን እና like undermine ያደርጋል ወይ safety፣ toxicity፣ efficacy ምናምን የሚባሉትን study ዎች ምንድን ነው የሚያስቡት እነሱ?
እሺ፣ አመሰግናለሁ። አሁን እንደ ባህል ሐኪሞች ስናገር ምንድን ነው እነሱ አሁን ቅድም ቴዲ ብሎታል። እንደገና ደግሞ ስልጠና ስንወስድ ቶሎ የሚረዳለ እነሱ ደግሞ ቶሎ አይረዱትም። ለምን ምንድን ነው ምክንያቱ? ለምሳሌ ስልጠና በሚወስድበት ሰዓት አንድ መድኃኒት ቀጥታ ወደ modern pharmacy ይቀየር ሲባል በአንድ ሳምንት በአንድ ወር ውስጥ ደርሶ እዛ እንዲያገኙት ነው የሚፈልጉ። ጊዜ እንደሚፈጅ ምን ያህል step እንዳለው አይረዱትም። ይሄን እንዴት ማሳወቅ አለብን ወደሚለው ሀሳብ እነሱን ደግሞ ተቀራርቦ ስልጠና በመስጠት ነው የሚሆነው እንጂ አሁን ቀጥታ አንድ የባህል ሐኪም በአንድ ጊዜ ውጤት ለምሳሌ ከ10 ዓመት በላይ ሊወስድ ይችላል። አንድ መድኃኒት ውጤት ላይ ላይደርስም ይችላል፣ fail ሊያደርግ ይችላል። ግን ደግሞ በምርምር ማዕከል የሚወስደው ጊዜ አለ። ግን ይህን ጊዜ እነሱ አይረዱትም። ብዙ ጊዜ ቅሬታ ሲያቀርቡ ስልጠና ላይ የምሰማቸው ምንድን ነው፣ እንደዚህ ብዬ ተናግሬ መድኃኒቴን ሸጠብኝ፣ ወሰደብኝ የሚል ቅሬታ ነው ሲያቀርቡ ማያቸው። እና ተቀራርቦ የመስራት እንትኑ በጣም እነሱ አምነው ለመስጠት ይፈራሉ። አንደኛ የሚፈሩበት ምክንያት እንደኔ ስረዳው እንደዚህ ተቀራርቦ ተሰርቶ ውጤት ላይ የደረሰ ነገር አላየንም። ለምሳሌ የሆነ ነገር ከባህል ሐኪም ተወስዶ ያ የባህል ሐኪም fail ሊያደርግ ይችላል። ግን ቢያንስ 10 ተሞክሮ ከአንዱ ውጤት ላይ ደርሶ real ተጨባጭ ነገር ካየ ያ ሰው ይረዳል ብዬ አስባለሁ። ግን ብዙ ጊዜ እኛ የምናየው እንወስዳለን ለምርምር፣ ለምሳሌ መመረቂያ ጽሑፍ ነው ብዙ ጊዜ የሚሰራው እና እዛ መመረቂያ ጽሑፍ ከሰራን በኋላ ዙረን አናይም፣ ወደ ራሳችን ነው የምንሄደው እና ይሄ ነገር ችግር አለ ብዬ አስባለሁ።
እዚህ ጋር
ቤቲ።
እዚህ ጋር ሀሳብ ለመስጠት ዶክተር ሰለሞን እንዳለው በጣም የተረዳሁት like ድሮም aware ነበርኩ፣ ግን አሁን በደንብ ፍንትው ብሎ የታየኝ ነገር like እንትን አለን በደንብ የሆነ ደንበኛ የሆነ like የ knowledge gap አለ። እና እኛም ምን አለ መሰላችሁ እዚህ ጋር በጣም clear መሆን ያለበት አሁን like ከባህል መድኃኒት ቀጥታ ኪኒን ቀጥታ ከ preclinical clinical study ላይ መግባት like በጣም ከባድ ነው። እንደኛ እንደ ኢትዮጵያ ላለ ሀገር like እንኳን ከኛ እኛ ሀገር ነውና እዚህ ያደጉ ሀገራት ለራሱ ቀጥታ አይገባም study ላይ። Like በጣም ብዙ በጀት የሚጠይቅ ነገር ነው። በጀት ብቻ አይደለም፣ ብዙ ፖለቲካ አለው፣ ብዙ regulation አለው እንኳን active ሳይሆን ቀርቶ ማለት ነው። እና እኔ እንዲያውም የሚታየኝ more of እንትኑ ላይ ከምናተኩር like active ነው መድኃኒት ይሁን preclinical clinical study ላይ ይግባ የሚለው ላይ ከምናተኩር መጀመሪያ እስኪ እውቀቱን preserve እናርግ፣ document እናርግ፣ ጥሩ documentation system ቢኖረን። ለምን ቅድም ቴዲም እንዳለው ይሄ እውቀት like የ traditional የባህል መድኃኒት አዋቂዎችም እንትን ነው፣ ሀብት ነው፣ የሀገርም ሀብት ነው ስናስበው። እና መጀመሪያ እውቀታችንን preserve ማድረጉ ላይ እንጠብቅ። ለምን እንዲህ ከሆነ ማለት ነው እየተራራቀ እየተራራቀ እንትንም ለባህል ሕክምናውም አደጋ ነው የሚሆነው። ለምን ያው ኢትዮጵያን ቢሆን እያደገች ነው፣ ሰውም aware እየሆነ ነው፣ እየተማረ ሲሆን Like ብዙ ጊዜ ባህል ሕክምና ሲባል የምንፈራው ነገር አለ። Toxic ነው፣ መርዛማነቱ መጠኑ አይታወቅ፣ dose ኡ አይታወቅ ይባላል። እና like ወደ research ተገብቶ toxicity ው ምኑ የሚሰራ ሲባል like ባህል መድኃኒት አዋቂው አይ ለእኔ የምጠቀመው ምንድን ነው፣ መጨረሻው ምንድን ነው፣ like መድኃኒቱ ነው ታብሌቱ ነው ካላገኘሁት እያለ like መሀል ላይ gap የሚፈጠር ከሆነ ሁለት category ይፈጠራል። Like ባህል መድኃኒት አዋቂውም ሳይጠቀም፣ ሀገርም ሳትጠቀም፣ researcher ኡም ሳይጠቀም like እንትን ሊሆን ነው፣ ሁሉም ሊበታተን ነው። እና እኔ ብዬ ማስበው like እንትን ቢሆን understanding ኡ በደንብ የእንትን ስራ ተሰርቶ የማሳወቅ ይሄ ያለውን ነገር በደንብ የማስረዳት የ awareness ስራ ተሰርቶ like ሌላው ቢቀር እንኳን መድኃኒት ማድረግ እንኳን like በጣም so hassling ነው። Like በቀላሉ የሚታሰብ ነገር አይደለም። እንደዛ እንኳን ባናደርግ እውቀቱን በእውቀትነት like አላ በ practice ነት እንዴት preserve እናድርገው? ለምን ይሄም የሀገርም ሀብት ነው። Like እንትን የምንለውም አይደለም። ቅድም መጀመሪያም እንዳልኩት like አብዛኛውን ገበያ ላይ ያሉ መድኃኒቶች ከባህል መድኃኒት የመጡ ናቸው። እንደዛ ስንል ግን በአንድ ቀን ሌሊት or በትንሽ ፋይናንስ ምናምን አይደለም። Like ቅድም ዶክተር ደረጀ ብሏል። ለቲቢ ስንትና ስንት ቢሊዮን ዶላር እያፈሰሱ like በ40 ዓመት ውስጥ አንድ መድኃኒት ነው የወጣው። እሱም like ስንት defect ያለበት ማለት ነው። ስለዚህ መድኃኒት አይደለም መጠበቅ ያለብን at this time፣ እውቀቱን እንደ እውቀት እንዴት ለትውልድ እናስተላልፈው። እንደገና ደግሞ እዚህ ጋር ባህል መድኃኒት ላይ እኛ ሀገር ላይ ምንድን ነው፣ በተለይ ገጠር ያለው ማህበረሰብ ከዘመናዊ ሕክምና ይልቅ ባህል መድኃኒት ነው አቅራቢያው ያለው፣ access የሚያደርገው በርካሽ natural product ኦች ስለሆኑ አብዛኞቹ ከተፈጥሮ ስለሚገኙ like ዘመናዊ ሕክምና ከፍሎ ከሚያወጣው ይልቅ ለባህል ሕክምና ከፍሎ ሕክምና የሚያገኝበት ይበልጣል። እና የአብዛኛው ማህበረሰብም እዛ ላይ dependent ስለሆነ ያን ባህል ሕክምናን እንዴት እናዘምነው ባለበት like እንደዛ ብናደርግ የተሻለ ይመስለኛል።
አይ አሪፍ ቴዲ። Okay ቴዲ ቀጥል።
እሺ፣ thank you። ቀጥታ ጥያቄ ማለት የውይይቱን ሀሳብ address ለማድረግ የእኛ ፕሮጀክት የነበረው እኛ እጽዋቱን በ trade secret እንደያዙት፣ እውቀታቸውን በ trade secret በራሳቸው መንገድ እንደያዙት ነው approach ያደረግናቸው። በመጀመሪያ ደረጃ እኛ ከነሱ እውቀት አልጠየቅናቸውም። አንደኛው። ሁለተኛ እኛ assessment ሰራን። የዓለም አእምሯዊ ንብረት ድርጅት የእሱ ፕሮጀክት ነው። Normally assessment ስንሰራ ምንድነው፣ አሁን የት ነው ያለው የባህል ሕክምና የሚለውን ነገር ስናየው፣ ለምሳሌ እኛ ስለ clinical trial ከፍ ከፍ ያለው ነገር ላይ ነው እያሰብን ያለነው። የኢንዲያ የተለያዩ ሀገሮች የባህል ሕክምና ዘርፍ እዚህ የደረሰበት የሆነ ዘርፎችን ወይም ደግሞ የሆኑ መንገዶችን ካልፎበት ነው እዚህ የመጡት። ስለዚህ የኛ የት ነው ያለው? ገና አፈር ላይ ነው ያለው። መንገድ ዳር ነው መድኃኒቶች የሚሸጡት፣ ምንም ነገር የለም። ስለዚህ እኛ ያሰብነው ምንድን ነው፣ at least basic basic ነገሮችን በራሳቸው መቀየር እንዲችሉ እነሱን እናሰልጥናቸው ነው። በመጀመሪያ ምንድን ናቸው እነዚህ basic ነገሮች? Research አይስሩ፣ packaging ይቀይሩ፣ labeling ይኖራቸው፣ trademark ይኖራቸው፣ copyright ደግሞ ለምሳሌ መጽሐፍ የጻፉ አሉ። ብዙዎቹም የባህል ሐኪሞች በመጽሐፍ የተወረሰ እውቀት ስለሚኖራቸው copyright ሂደው የሚያስመዘግቡ አሉ። እና ከዛ በኋላ የሆኑ አታካሮች ነበሩ። የ copyright protection ምንድን ነው፣ የሌሎች protection ኖች ምንድን ናቸው የሚለውን ነገር እነዚህን ነገሮች ከፋፍለን እንንገራቸው፣ በራሳቸው ይወስኑ የሚል እንትን ነበረ። ከዛ ወደ ምን እንውሰዳቸው? ወደ model pharmacy፣ የ traditional medicine model pharmacy እንክፈት በሚለው ነው 2019 ላይ ነው ፕሮጀክቱ የጀመርነው። እና ያው ስንሄድ ብዙ ነገሮችን እየተማርንበት መሄድ ነው። በሂደቱ በጣም perfect ነው ያገኘነው መንገድ እኛ እውቀታቸውን አለመቀበላችን ነው። Perfect ነው ያገኘነው። በጣም ደስተኞች ናቸው። አንዳንድ መረዳት የማይችሉ ወይም ደግሞ ከአረጋውያን የሆኑ ዘመናዊውን የ business model መከተል የማይችሉ ካሉ ልጆች እንዲያግዟቸው፣ የተማሩ ልጆች እንዲያግዟቸው እናደርጋለን። እና ይህ ነው ፕሮጀክቱ። በዋናነት እኛ በጣም ከቀላሉ እንዲጀምሩ ነው የፈለግነው፣ እንዲቀላቸው ነው የፈለግነው ነገሩ እና ወደ ዘመናዊ አሰራር system እንዲመጡ ነው የፈለግነው። ስለዚህ ወደ trade mark እና service marks ላይ ነው ያተኮርነው። እነሱን register አደረጉ፣ packaging ቀየሩ። ለአንድ product አሁን በፌስታል፣ በወረቀት፣ በምናምን በተለያዩ ነገሮች ነበር የሚሰጡት። ስታንዳርድ ያለው packaging ኦችን ማሟላት ጀመሩ። ከዛ የ medicine መስሪያ equipment ኦችን Basic የሚባሉ እንደ measuring cylinder፣ mortar and pestle ምናምን እነዚህ ነገሮች አሟልተው የ kitchen utensil ከመጠቀም ይልቅ በዚህ ይጠቀሙት። ስለዚህ ባለበት እነሱ በሚሰሩበት አግባብ አንድ level quality ውን ከፍ እናደርገዋለን አሰራሩ። ከዛ በኋላ ነገሩን ጥቅሙን brand እያደረጉ እየሰሩ እየመጡ ነገሩን ጥቅሙን ሲረዱ በጋራ አብረው real genuine ሆኖ በጋራ አብረው መስራት የሚችሉበትንና የ clinical trial ወደ ሌሎች ነገሮች የሚገቡበትን መንገድ ነው እንትን እያልንላቸው ያለ ነው። አሁን ለምሳሌ እኛ ያቀፍናቸው በሁሉም ክልሎች 84 የባህል ሐኪሞች፣ እነዚህ 84 የባህል ሐኪሞች ውስጥ ብዙዎቹ positive ነገር ነው ያላቸው ወደ agreement ለመምጣት እና አብሮ ለመስራት። በማህበረሰቡ ዘንድ ያላቸውን አቀባበልም እናውቀዋለን። እኛ assessment ኦችን በመስራት እናውቀዋለን በማህበረሰባቸው ዘንድ ያለው። ስለዚህ ሌሎች የአፍሪካ ሀገሮች ላይ WIPO expand ያደረገው ወደ 12 የአፍሪካ ሀገሮች ነው expand ያደረገው ፕሮጀክቱ። አንደኛ አሁን ያሉበት እነሱ ለራሳቸው የሚሰጡት ግምትና scientific community ለእነሱ የሚሰጣቸው ግምት የተራራቀ ነገር ነው። ስለዚህ እኛ bridge ነው create እያደረግን ያለ ነው። More ደግሞ ከጤና ሚኒስቴር ጋር ይህንን ፕሮጀክት ለማስፋት፣ ምክንያቱም WIPO የጤና issue ዎች ላይ ወይም ደግሞ research ኦች ላይ research ያግዛል። Normally ግን የጤና product development basically ብዙ support የለውም። Innovation commercialization ላይ ነው። በተለይ business model ኦችን ለምሳሌ እንደ አንድ የ business model የ traditional medicine pharmacy እናቋቁማለን ስንል ይህን ሙሉ በሙሉ WIPO support ሊያደርገው ነበረ። ያው በመሀል የባህል ሐኪሞች ነገሩን ያለመረዳት ነገር በመፈጠሩ ነገሩ ሊዘገይ ይችላል። ግን still virtual የሆነ consultancy የሚሰጡበትን እንትን ሰርተንላቸዋል። Virtually available እንዲሆኑ፣ virtually product ኣቸውን እንዲያሳዩ እና consult እንዲያደርጉ፣ appointment እንዲሰጡ፣ እንደዚህ አይነት የት ናቸው የሚለው ለምሳሌ የባህል ሕክምና ከጥንቁልና ጋር ይገናኛል። የባህል ሕክምና ከሃይማኖታዊ እንቅስቃሴዎች ጋር ይገናኛል። ስለዚህ አንድ ሰው ምንም ሳያውቅ ወይም ሳይጠቆም አንድ የባህል ሐኪም ጋር ዘው ብሎ ሊገባ አይችልም። ግን at least online እያገኘ እያማከረ ነገሩን በደንብ trust ካደረገው ሄዶ service የማግኘት እድል ሊኖራቸው ይችላል። ስለዚህ የእኛ ፕሮጀክት business model ኦችን ማሳየት ነው። የተለያዩ intellectual property አማራጮችን ማቅረብ ነው። የራሳቸው ውሳኔ ነው። ወደ utility model የገቡ አሉ፣ ሙሉን ጨምሮ። አንገባም እኛ lifetime መጠቀም ነው የምንፈልገው trade secret አድርገን ይዘን ያሉ አሉ። መብታቸው ነው። Trademark ኡን affect አያደርጋቸውም። ወደ copyright እንዴት መግባት እንዳለባቸው ይህንን ነገሮች ነው እንትን የምንላቸው ማለት ነው። ፕሮጀክቱ totally ይህን ነው የሚመስለው።
አይ በጣም አሪፍ። እንግዲህ ቤቲም ቴዲም ያላችሁት የ awareness creation ኑ፣ የ training ኡ በተለይ እነ ቴዲ እየሰራችሁት ያላችሁት I think በጣም አሪፍ ነው። ግን እንደ እኔ ምናልባት root cause የሚባል ነገር አለ እና እኔ የማምነው training ቢሰጥ፣ awareness ቢሰጥ፣ ምን ቢሰጥ በፍጹም research መስራት ይችላሉ ብዬ አላምንም። አንድ ነገር ካልተደረገ እሱም there must be financial protection። ምክንያቱም አንድ የባህል አዋቂ product ኡን ከሰጠ በኋላ toxic ነው ተብሎ ከወጣ ገደል ገባ ማለት ነው። ስለዚህ I think major እንትኑ government እንደዚህ ላይ በደንብ በፖሊሲ ይፈልጋል ያልኩት ለዛ ነው። በፖሊሲ ደረጃ traditional medicine ማበልጸግ አለብኝ ብሎ ካሰበ፣ በ research እንዲበለጽግ ከተፈለገ እዚህ ላይ ፈቃደኛ ሆነው research ውስጥ መሳተፍ ለሚፈልጉት there must be protection። ዝም ብሎ የ registration ኑ ሳይሆን alternative job ራሱ ማመቻቸት ሁኔታ ካልተፈጠረ it's ማለት natural ማንም ሰው፣ ምክንያቱም አሁን ቴዲ ባልከውም በተወሰነ መልኩ ማለስማማዋል። አሁን ለምሳሌ ያው በ trademark ስታደርገው በ secret የሚይዙት አለ፣ ግን this is health ነው እና government protect አድርጎ እያንዳንዱ እንትን መታወቅ አለበት proper registered ሆኖ፣ ግን ደግሞ protected ደግሞ ካልሆኑ disclose ያደርጉታል ደግሞ ተብሎ expected አይደረግም። ስለዚህ motivational mechanism positive ምንድን ነው rewarding እንትን side by side መኖር አለበት ብዬ አስባለሁ። እንግዲህ ረጅም ሰዓት ወስደናል። ቀረም
እዚህ ጋር አንድ ሀሳብ ልበል፣ ይቅርታ፣ አጭር ሀሳብ። ምናልባት ሀሳቦችን የወሰዳችኋቸው አንዳንዶቹ የ trademark በቂያቸው ነው ምናምን ወደሚል እንዳንሄድ እኛ እንጀምር ነው እንጂ ምን አውጥቷል FDA? ግዴታ product register ካላደረጋችሁ እንዳሰሩባቸዋል። By the way product register ያላደረገ product ን disclose አድርጎ ለ FDA፣ FDA ምስጢራዊነቱን ይጠብቃል። ስለዚህ እኛ analysis መስራት አለብን። ይህንን ካላደረጋችሁ እንዳሰሩ ብሏቸዋል። ከዚህ ጋር አይገናኝም። የ trademark ወይም ደግሞ የእኛ ፕሮጀክት እኛ መንገድ መጥረግ ነው፣ ወደዚህ እንዲመጡ መንገድ መጥረግና እነሱን ማበረታታት
Baseline ነው እያመቻቸ ያላችሁት። በጣም ጥሩ ስራ ነው። Yeah፣ እና ረጅም ሰዓት ወስደናል። ምናልባት የማጠቃለያ ሀሳብ ካላችሁ ለእያንዳንዳችሁ አጠር አጠር አድርጋችሁ እንድትሰጡኝ ከቤቲ ልጀምርና ከዛ ፕሮግራማችን እናጠቃላለን።
አይ፣ almost ሀሳቤን ጨርሻለሁ። የለኝም ሀሳብ። አመሰግናለሁ።
Okay, thank you ሙሉ።
እሺ፣ አመሰግናለሁ። በጣም ደስ ብሎኛል እናንተን በመተዋወቄ። ወደፊትም እናንተ ጋር አብሬ መስራት እፈልጋለሁ። በጣም አመሰግናለሁ።
Okay፣ ቴዲ የምትጨምረዋል?
እኔ የሚጨምረው ሀሳብ የለም። ዶክ በጣም አመሰግናለሁ። ጥሩ ቆይታ ነበረ። ብዙ ነገሮችን ወስጃለሁ። Thank you፣ በጣም አመሰግናለሁ።
Okay፣ ሶል ጠቅላላ አድርገውና።
እኔ በጣም interesting ነው። አሁን ሁለት ነገር ነው ያየነው፣ የ traditional medicine potential አብሮ ከእሱ ጋር associated የሆኑ risk ኦች፣ ከዛ በተጨማሪ ደግሞ እንዴት ነው traditional medicine እና ከዛ ጋር የተያያዙ ነገሮች ከአእምሮ ንብረት ጥበቃ ነው መሰለኝ intellectual property ጋር የሚያያዘው የሚል ነው። በጣም broad የሆኑ topic ኦች ናቸው፣ ግን እንደ መጀመሪያ ይሄ brain wiring እንደሚባለው አይነት ነገር ነው እና በጣም ጥሩ ነው። ሌላ ማለት የምፈልገው አሁን ካወራናቸው አኳያ still ስለ awareness እያወራ traditional medicine። ስለዚህ አሁን እኛ ሀገር ብዙ ቴሌቪዥኖች አሉ፣ ዩቲዩቦች አሉ፣ ሬዲዮ ፕሮግራሞች አሉ እና እነዛ ሬዲዮን ወይም ቲቪ ፕሮግራሞች traditional medicine ብቻ ብለው ፕሮግራም ለመስራት ምናልባት continuity ው ምናምን ያሳስብ ይሆናል። ግን 10 ደቂቃ 15 ደቂቃ repeated የሆነ message ቢተላለፍ እና traditional healer ኦቹንም address የሚያደርጉ topic ኦች ቢኖሩ፣ society ስለ traditional medicine እንደዛው awareness ሊኖረው፣ ሌላው ደግሞ scientific community ውን target ያደርጋል። ስለዚህ scientific community ውን፣ traditional healer እና society ውን loop ለማድረግ repeated የሆነ short የሆነ 10 to 15 minutes ያለው አይነት ፕሮግራም ቢኖራቸው ይሄን የሚያዩ የቲቪ አዘጋጆች፣ የሬዲዮ ፕሮግራም እንትኖች ጥሩ የሚሆን ይመስለኛል ወደ ተሻለ ደረጃ ለመሄድ። አመሰግናለሁ።
ተመልካቾቻችን
ይቅርታ፣ አንድ ሀሳብ ልጨምር። ይቅርታ፣ ዶክተር ሰለሞን ያነሳው ጋር የጤና ሚኒስቴር የ traditional medicine desk ዶክተር ሰለሞን ያነሳቸውን አጀንዳዎች እና ከዛ ጋር ተያያዘ የ advocacy ስራዎች ምናምን ላይ የተለያዩ እቅዶች ይዘዋል። Maybe በተለያየ መንገድ እናንተ ሀሳቦች ሲኖሯችሁ reach out ልታደርጓቸው ትችላላችሁ። ይጠቅማሉ። ምክንያቱም nationally ነገሮችን coordinate እያደረጉ ያሉት እነሱ ስለሆኑ መንገዱ አለ ለማለት ነው። ይችን ለመጠቆም ፈልጌ ነው።
ተመልካች
ይቅርታ፣ አንድ ሀሳብ ለመስጠት ነው ተመልሼ የመጣው።
እሺ፣ ችግር የለም።
እሺ፣ ከሚዲያዎች በሚዲያ ማለት የባህል ሕክምና ማስተዋወቅ አለብን የሚለው ነገር እዚህ ጋር እንትን ያለው ጥሩ ሀሳብ ነው። ለምን ከአሁን በፊት እኔ ሚዲያ ላይ እንዲቀርቤ ለምሳሌ አማራ ቲቪ ላይ ቀረጻ ተደርጎልኛል። ግን ተደርጎ ለህዝብ ይተላለፍ ሲባል ጤና ቢሮ አይቻልም ነው የተባለው። ምክንያት ምንድን ነው ሲባሉ አይ ሌሎች ህገወጥ የባህል ሐኪሞች እዚህ ጋር የወጡ እኛ የምናስተዋወቅ ነው የሚል ያለው። ግን እዚህ ጋር ብዙ ጊዜ ሚዲያ እንዴት ነው ማስተላለፍ የሚቻለው? ለምን አሁን እኔ ጥሩ ነገር ሰርቼ ነው ቀረጻ የተደረገልኝ፣ ያ ነገር መተላለፍ አለበት ሲባል ጤና ቢሮ ደግሞ አገደ፣ አይቻልም አለ እና እንዴት ነው ማስተዋወቅ የሚቻለው? እዚህ ጋር ያለውን ነገር እንዴት መፍታት ይቻላል የሚለውን ለመጠየቅ ነው።
እሺ ሙሉ፣ እንግዲህ ያቀረብሽውን ያው የሚመለከታቸው ፕሮግራም የሚከታተሉ አድምጣችኋል ብዬ አስባለሁኝ እና በእናንተ በኩል የሚገባውን ማስተካከያ ታደርጋላችሁ። እንግዲህ ለዛሬ ይዘንላችሁ የቀረብነው ፕሮግራም ቤተልሔም ሲራክ እንግዲህ በማስተርስ ፕሮግራሟ ያጠናችውን ዕፀ ሲኦል የተባለው plant ላይ active የሆነውን drug molecule አግኝታ ለተለያዩ neglected ለሆኑ tropical disease ኦች እንደሚጠቅም እና በተጓዳኝም ደግሞ የ toxicity profile ም እንዳለው ያሳየችበት፣ ይህም እዚህ ካለችው የሙሉ አልማው የባህል ሐኪም ጋር እየተወያየን በውስጡ ያለውን በሳይንስ እና በባህል ሕክምና ላይ ያለውን መስተጋብር እንዴት ማሻሻል ይቻላል በሚለው ላይ እና ቴዎድሮስም ደግሞ ከፓተንት እና ከ Utility protection ጋር በተገናኘ ያለውን ልምድ ያጋራበት ነው። እና ፕሮፌሰር ሰለሞን ደግሞ በአጠቃላይ በ drug discovery ላይ ያለውን ልምድ እዚህ አጋርቶናል። እና ይህን ፕሮግራም share፣ subscribe እያደረጋችሁ በተለይም ደግሞ ወጣቶች በዩኒቨርሲቲ ያሉ ተማሪዎች እንዲደርሳቸው እንድታግዙ እዚሁ ጠይቃለሁኝ። ለዛሬ ያዘጋጀንላችሁ ፕሮግራም ይመስላል። በሚቀጥለው ሳምንት በሌላ ፕሮግራም ተመልሰን የምንገናኝ ይሆናል።